ማዕረግ ነው የሚለው ከምን ተነስቶ እንደሆነ በዚሁ ማወቅ ትችላላችሁ ማለት ነው። Nestorius and his teaching። ሌላኛው ክፍል ላይ ደግሞ "For we know not two Christs or two sons or only begottens"፣ ሁለት ክርስቶስ ሁለት ሞኖጌኔስ ቴዎስ አናቅም ይልና "not first and second Christ but one and the same" አለ። ተመልከቱ፣ but one and አንድ ክርስቶስ ነው የምናውቀው ካለ በኋላ "who was seen in the created and uncreated nature" ብሎ ይናገራል። እንደውም በጣም ታዋቂ ንግግር አለው ንስጥሮስ፣ "I separate the natures but I unite the worship" የሚል ማለት ነው። ባህሪያቱን እከፍላለሁ አምልኮውን አዋህዳለሁ የሚል ማለት ነው። ስለዚህ በኋላ ላይ የሁለት ባህሪ ትምህርት መሰረትነቱ ከማን ነው ከተባለ ከቤተክርስቲያን
ሰዓት አልቋል። ታላቁዬ።
10 ደቂቃ።
Yeah.
Okay፣ እሺ።
እሺ፣ አንተ ጋርም ያለው አለቃ አለ።
እኔ ዘግቼ ስለያዝኩኝ አሁን ነው 1 ደቂቃ ከምናምን ነው ያለው። የያንተን መያዝ እችላለሁ፣ ችግር የለም። እንቀጥል።
ዘግይተህ ይዘህ ነው። ከ20 ነው የጀመርነው፣ ከ30 አልቋል። እሺ አንዴ
ጀምር በለኝ።
እሺ ጀምር እልሃለሁ። እሺ አንዴ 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 ራሴም ላስጀምርና ከዛ በኋላ እንትን እንላለን። እሺ ሰላም ብያለሁ ሁላችሁንም። አሁን ሊጀምር ነው። ጀምር። እሺ እኔ ጀምሬያለሁ። እንጸልይ እስቲ ውዶች። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ እኔና ውድ ወንድሜን ስላገናኘህን ተባረክ። ጌታ ሆይ ይህ የምንነጋገረው ነገር የአንተ ሀሳብ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ እናመሰግንሃለን። ልጅ ኢየሱስ ብቻ እንዲታይ፣ እሱ ብቻ ጌታ ሆይ ለሰዎች እንዲገለጥ ከአንተ ብቻ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም የሆነ እውነት እንዲሆን እኔ ጸልያለሁ። እግዚአብሔር አባት ሆይ የአንተ ያልሆነ ነገር እንዳይገለጥ በኢየሱስ ስም እንከለክላለን። ስለ ሁሉም ተመስገን፣ አሜን። እሺ ውዶች አሁን እንጀምራለን። ጀምሬያለሁ። እሺ already 9 ከ15 ላይ ነኝ ያለሁት። በድጋሚ ሰላም እላችኋለሁ። ዛሬ ውይይታችን ምንድን ነው? እኔና ወንድሜ ታላቁ አንድ ባህሪ ወይስ ሁለት ባህሪ፣ ዲዮፊሲስ ወይስ ደግሞ ሚያፊሲስ? ስለዚህ ውይይታችን እዚህ ላይ ይመጣል ማለት ነው። እንግዲህ እንደሚታወቀው ፕሮቴስታንት ስለሆንኩኝ ኬልቄዶናዊውን የዲያፊሲስ እሳቤ ይዤ ነው የምወያየው። በእንትንህ ላይ በመግቢያ መጀመሪያ ላይ አንድ ያነሳው ነገር አለ። ፕሮቴስታንቶች ጉባኤ ግድ አይሰጣቸውም ያልከው ነገር አለና ከመሰረተ ክርስቶስ ቤተ ክርስቲያን ክርስቶስን መከተል ከተሰኘው መጽሐፍ፣ የቤተ ክርስቲያኑ ግልጽ የሆነ መጽሐፍ ማለት ነው፣ ወይም ደግሞ ይፋዊ መጽሐፍ ነው፣ ያለውን አንድ ሀሳብ ላንብብልህ። የክርስቶስ ስጋ መሆንና አምላክነቱን ለመግለጽ የሚሞክሩ አንዳንድ ሰዎች በሰብዕናው ላይ እጅግ በማተኮር መለኮትነቱን ሲረሱት፣ ሌሎች ደግሞ በተቃራኒው ሰብዕናውን እስከሚክዱ ድረስ በመለኮትነቱ ላይ ብቻ ያተኩራሉ። ከዚህም የተነሳ የጥንት ቤተክርስቲያን መሪዎች በ451 ዓመተ ምህረት የተጠራው የኬልቄዶን ጉባኤ በክርስቶስ ሁለቱ ባህሪያት ላይ መግለጫ አውጥተዋል። የዚህ መግለጫ ዋና ሀሳብ ጌታችን ኢየሱስ ክርስቶስ በመለኮቱ ከአብ ጋር አንድ መሆኑ፣ ሆኖም በሰብዕናው ከኃጢአት በስተቀር በማንኛውም ነገር እንደኛ አንድ ሲሆን ፍጹም አምላክ ፍጹም ሰው መሆኑን አስረግጦ ተናግሯል። ስለሆነም ኢየሱስ ሁለት ባህሪ ማለትም መለኮትና ሰብዕና እንዳሉት የታወቀ ሆኖ እንግዲህ የእንግሊዝኛው እንትን ይሄን ይመስላል። አማርኛ ስላለን ወደ አማርኛው ልመለስና እንትን ላድርግ። የኬልቄዶኑ የእምነት መግለጫ በ451 የወጣው የእምነት መግለጫ ይህን ይመስላል። አንድና እርሱ ብቻ ክርስቶስ፣ ሰማያዊውን ብቻ የማነበው ጊዜ ላለመውሰድ ነው። ወልድ ጌታ አንድያ ሆኖ የተወለደ ያለመለወጥ፣ ያለመቀላቀል፣ ያለመከፋፈልና ያለመለያየት ሁለት ባህሪያት ያሉት መሆኑ ልንቀበለው የሚገባ ፍጹም ህብረት ቢኖረውም በአካል ልዩ ነው እንጂ ህብረቱ የእሱን ማንነት አላጠፋውም። ይልቁንም እያንዳንዱ ባህሪ ባለበት ሁኔታ በአንድ አካልና ህላዌ ተጠብቆ ይኖራል እንጂ ለሁለት አካላት አይከፈልም በማለት ይናገራል። ስለዚህ ይህንን ነው እኔ ዛሬ ይዤ የምወያየው ማለት ነው። ኢየሱስ ክርስቶስ አዎ አንድ አካል ነው። እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር ቃል የሆነው እሱ አንድ አካል ነው። ነገር ግን ኢየሱስ ክርስቶስ በዚህ በአንድ አካል ደግሞ ሁለት ባህሪያት ይገኙበታል። በእነዚህ አራት መጠበቂያዎች እነዚህ ባህሪያት ይገኛሉ ማለት ነው።
ያለመለወጥ፣ ያለመቀላቀል፣ ያለመከፋፈልና ያለመለያየት እነዚህ ሁለት ባህሪያት አሉ በአንድ አካል ብለን እናምናለን። ሁለት አካል የለም። በኋላ ላይ እናነሳዋለን። ለማንኛውም ግን ስለዚህ ይሄንን ይዤ እወያያለሁ ዛሬ ማለት ነው። እንግዲህ ከመጀመራችን በፊት የምወያይበትን ሀሳብ ዋና ዋናዎቹን ነገሮች ተርጉሜ ልጀምር። ለምሳሌ ዲያፊሲስ ሲባል ወይ ደግሞ ወንድማችን ሚያፊሲስ ነው። ሚያፊሲስ ሲባል ፊሲስ የሚለው ቃል ምንን ያሳያል? ወይ ደግሞ ፊሲስ በሚለው ቃል ምን እየገለጽኩ ነው? ባህሪ የሚለውን ነገር እየገለጽኩ ነው። ስለዚህ define እያደረግኩልህ ነው። ታላቁ በትክክል ስማኝ። ባህሪ የሚለውን ነገር እየገለጽኩ ነው ፊሲስ ስል። ስለዚህ ዲያፊሲስ ስል ባህሪ የሚለውን ነገር እየገለጽኩ ነው ያለሁት ማለት ነው። ባህሪ ወይ ደግሞ makeup of thing እያልኩኝ ነው ያለሁት። Hypostasis ስል ደግሞ አካል እያልኩ ነው ያለው። ስለዚህ አንድ hypostasis አለ ሲባል አንድ አካል አለ እያልን ነው። እሱም እግዚአብሔር ወልድ ስግው ቃል ተብሎ ደግሞ በስጋ ከመጣ በኋላ የሚነገርለት እሱ የእግዚአብሔር ቃል በመጀመሪያው ቃል ነበረ የተባለ የስላሴ ሁለተኛው አካል እሱን ነው hypostasis ብዬ የምጠራው ማለት ነው። ስለዚህ ስጋን ደግሞ ገንዘቡ አድርጎ የመጣ ሰውን የሰውነት ሙሉ ባህሪን ከኃጢአት በስተቀር ገንዘቡ አድርጎ የመጣው እሱን ማለት ነው። ስለዚህ አካል ስል እኔ እሱን እንትን እያደረግኩኝ ነው፣ እሱን predicate እያደረግኩኝ መሆኑ ይታወቅልኝ፣ ወይ ደግሞ hypostasis ስል። ለማንኛውም ኬልቄዶናዊው ነገረ ክርስቶስ ደግሞ ክርስቶስ አንድ አካል ወይም hypostasis ነው ይላል። ክርስቶስ ግን ሁለት ባህሪያት አሉት ይላል። Okay፣ በዚህ በአንድ hypostasis እነዚህ ሁለት ባህሪያት በቅድም ባልናቸው አራት መጠበቂያዎች ተጠብቀው በወልድ ይገኛሉ ይላል። ስለዚህ እነዚህን ሶስቱን thesis ኦች እንዳትረሳቸው፣ በኋላ ላይ ስትሞግተኝ በዚህ ስለምትሞግተኝ ማለት ነው። ክርስቶስ አንድ አካል hypostasis ነው። ክርስቶስ ሁለት ባህሪያት አሉት። ሁለቱ ባህሪያት ደግሞ በአራቱ መጠበቂያዎች ተጠብቀው በአንዱ አካል ይገኛሉ። Okay። ስለዚህ እኔ ዛሬ የምወያየውና ዛሬ ደግፌ የምመጣው ይህንን የነገረ ክርስቶስ ቀመር ይሆናል ማለት ነው። ለማንኛውም ግን ኬልቄዶናዊውን ይህንን የነገረ ክርስቶስ ወይም ደግሞ የሁለት ባህሪ ነገረ ክርስቶስ ለምንድን ነው የምትቀበለው ካላችሁኝ፣ ወይም ደግሞ ዛሬ ታላቁ ጅብሪልን ወንድሜን መቀበል አለብህ ዲያፊሲስን ስለው ለምን እንደሆነ በዚህ መንገድ ላስቀምጥ በአጭሩ ማለት ነው። እሺ፣ ስለ ድምፁ ስለ background ኡ ይቅርታ፣ ሰፈር ውስጥ ስለሆነ። እየሰማኝ እንደሆነ ተስፋ አደርጋለሁ። መልካም።
እሺ።
ስለዚህ thesis ኤን አስቀምጫለሁ። Thesis ኤን ላስታውስህና ክርስቶስ አንድ አካል hypostasis ነው። ውሻውን ነው እንደሚጀምረው። እሺ፣ ክርስቶስ አንድ አካል አንድ hypostasis ነው። በቃ ክርስቶስ ሁለት ባህሪያት አሉት። እነዚህ ሁለት ባህሪያት ግን በአራቱ መጠበቂያዎች ተጠብቀው በወልድ ይገኛሉ። Thesis ኤ ይሄ ነው። ስለዚህ ኬልቄዶናዊውን የሁለት ባህሪ ነገረ ክርስቶስ ለምንድን ነው ታላቁ ጅብሪል ወንድሜ አንተ መቀበል ያለብህ፣ እንዲሁም ደግሞ ለምንድን ነው የምንቀበለውስ መቀበልስ ያለብን የሚለውን ነገር ደግሞ ላስቀምጥ። አንደኛ መጽሐፍ ቅዱሳዊ ስለሆነ ነው። ሁለተኛ ታሪካዊ ታማኒነት ስላለው ነው። ሶስተኛ ደግሞ አመክንያዊ ስለሆነ ነው። ስለዚህ ወንድሜ ዛሬ ይዞት ከመጣው የሚያፊሲስ ትምህርት ይልቅ የዲያፊሲስ ትምህርት፣ ኬልቄዶናዊው የዲያፊሲስ ትምህርት ምንድን ነው? ታሪካዊ ታማኒነት አለው፣ አመክንያዊ ነው፣ መጽሐፍ ቅዱሳዊ ነው ብዬ ስለማምን ነው። So ከመጽሐፍ ቅዱሱ ልጀምር። ብዙ ስለምንግባባበት ይህን ያህል ብዙ መሄድ አይጠበቅብኝም ከመጽሐፍ ቅዱሱ ማለት ነው። በኋላ ላይ የምናነሳው ነገር ካለ እናነሳለን። ለማንኛውም ግን ከጳውሎስ መልእክት ልነሳ። አንተ ጋር mute አድርግና በኋላ ትከፍታለህ ምናልባት። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ይላል። እንደ ቅድስና መንፈስ ግን ይላል ሐዋርያው ጳውሎስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። በዚህ ክፍል ላይ ሁለት ነገሮችን ያነሳል። በኋላ ላይ እንግዲህ አስፈላጊ ከሆነ ደግሞ የቤተክርስቲያን አባቶች እንመለከታለን። So ሁለት ነገሮችን ያነሳል። ይህም ደግሞ ምንድን ነው? ኢየሱስ ክርስቶስ በስጋው ከዳዊት ዘር ነው የተወለደው። እንደዚሁም ደግሞ ከሙታን በመነሳቱ ማንነቱ ደግሞ የተገለጠ ነው። ማንነቱ ደግሞ የተረጋገጠ ነው፣ የታየ ነው፣ የታወጀ ነው። ማን ነው? የእግዚአብሔር ልጅ ነው። ስለዚህ እነዚህ ሁለት ባህሪያት በኢየሱስ ክርስቶስ ይገኛሉ። So ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 መመልከት እንችላለን። ቃል በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ቁጥር 14 ላይ ሲመጣ ግን ቃልም ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን በማለት ኢየሱስ ክርስቶስ ያ የእግዚአብሔር ልጅ፣ ዘላለማዊው የእግዚአብሔር ልጅ፣ እሱ ከእግዚአብሔር ከአባቱ ዘንድ ሰው ሆኖ እንደመጣ ደግሞ ይናገራል ማለት ነው። ስለዚህ ይሄ ሁለተኛውን ባህሪ ደግሞ predicate ሲያደርግ እንመለከተዋለን። ከዚህ የተነሳ ኢየሱስ ክርስቶስ እነዚህ ሁለት ባህሪያት በአንዱ አካል በሱ በወልድ በእግዚአብሔር ልጅ በሱ ይገኙበታል ብለን እናምናለን ማለት ነው። Okay፣ እንግዲህ ልጆቹ በስጋና ደም ስለሚካፈሉ ይለናል ደግሞ የዕብራውያኑ ጸሐፊ፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና ደም እንዲሁ ተካፈለ እያለ ይናገራል። ስለዚህ ይህም ደግሞ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው ሆኖ የመጣበትን ምስጢር ይነግረናል ማለት ነው። ስለዚህ እነዚህ የሚነግሩን ኢየሱስ ክርስቶስ እነዚህ ሁለት ባህሪያት እንዳሉ ነው። 1 ደቂቃ ከ30 ሰከንድ፣ 1 ደቂቃ ከ33 ሰከንድ ላይ ነኝ ያለሁት። እሺ፣ ስለዚህ ይህንን ያሳይ ይደውላል፣ ድምፅ ስለሚያሰማ አታስብ። እሺ፣ እንቀጥል እንቀጥል። ስለዚህ አሁን እንግዲህ ምን እያለ ነው አይደለም የሚለውን ደግሞ ላስቀምጥለት። ክርስቶስ ሁለት ባህሪያት አሉት ስንል ምን እያልን አይደለም? ምን እያልን አይደለም? እነዚህ ባህሪያት ተነጣጥለው ለየብቻ ይኖራሉ እያልን በጭራሽ አይደለም። በጭራሽ እንደዛ አይደለም። ስለዚህ ወንድሜ ዛሬ እነዚህ ሁለት ባህሪያት ነጣጥለሃል ብሎ እንደማይናገር ተስፋ አደርጋለሁ። ይልቁንም ከላይ ያነሳናቸው አራት መጠበቂያዎች አሉ። በእነሱ መጠበቂያዎች ተጠብቀው ይኖራሉ እያልን ያለ ነው። ክርስቶስ ሁለት ባህሪያት አሉት ስንል ሌላ ደግሞ እነዚህ ሁለት ባህሪያት በሁለት አካላት ይኖራሉ በጭራሽ እያልን አይደለም። ሁለት ባህሪ ስንል ሁለት አካል እያልን አይደለም። ይሄ ንስጥሮሳዊ ስለሆነ አንቀበለውም። ስለዚህ አሁንም በዚህ መንገድ እየተናገርን አይደለም። ታዲያ ምን እያልን ያለ ነው? በአንድ አካል ስለዚህ በአንድ ህላዌ ተጠብቆ የሚኖር ነው እያልን ነው። ይሄ ሁለት ባህሪ okay። ስለዚህ ለሁለት አካላት ይከፈላል እያልን አይደለም። ስለዚህ ኢየሱስ ክርስቶስ ሁለት ባህሪያት አሉት ስንል ይሄ ፍጹም ሰብአዊ ፍጹም መለኮታዊ ባህሪያት ሳይዋዋጡ ሳይቀላቀሉ okay ምን በአንድ አካል ምን ሆነው ተጠብቀው ይገኛሉ እያልን እየተናገርን ነው። ለዚህ ደግሞ መጽሐፍ ቅዱሳዊ የሆነ ማስረጃ ይዘን ነው የምንንቀሳቀሰው ማለት ነው። ለምሳሌ ቅድም ቄርሎስን ሲጠቅስ ነበር ወንድማችን ማለት ነው። ቄርሎስ ለምሳሌ በ Formula of Reunion ላይ ኢየሱስ ክርስቶስ ሁለት ባህሪያት እንዳሉትና እነዚህ ሁለት ባህሪያት እንዴት ለሰብአዊና ለመለኮታዊ ባህሪ በእንዴት አይነት መግለጫ ተቀምጠው እንዳለ ደግሞ ይናገራል ማለት ነው። ወደ በኋላ ላይ ይሄንን በደንብ አሳየዋለሁ ለወንድሜ። ጨርሰናል።
እሺ፣ እግዚአብሔር ይስጥልኝ። ስንት ደቂቃ ነው ወረብታል? አስራ ስንት ነበረ? ኬልቄዶናዊ ነኝ ብሎናልና ስለዚህ ወንድማችን ለዚህ ውይይት ፕሮቴስታንቲዝምን ትቶ ወይ ካቶሊክ ነው ወይ ደግሞ የምስራቅ ኦርቶዶክስ ነው ማለት ነው። ከሁለት አንዱ ካልሆነ ፕሮቴስታንቲዝም እዛ ጉባኤ ላይ ስላልነበረ በታሪክም በዶግማም እዛ ጉባኤ ላይ የተወሰኑትን ቀኖናዎችም ስለማይቀበል ማለት ነው ቃሌ ራሱ። ምክንያቱም እዛ ቀኖናው ላይ የኬልቄዶን ጉባኤ ውሳኔ ላይ ማለት ነው ስለ ጥምቀት፣ ስለ ቁርባን፣ ስለ ሐዋርያዊ ስልጣነ ክህነት ክትትል የተነገሩ ነገሮችን በሙሉ ስለማይቀበል ቃሌ ለዚህ debate ምንድን ነው ማለት ነው ቃሌ ለዛሬ ብቻ ለዚህ debate ብቻ ማለት ነው ምንድን ነው ወይ ካቶሊክ ነው ወይም ደግሞ የምስራቅ ኦርቶዶክስ ነው ማለት ነው። ከዚህ ውጪ ቃሌ እዚህ ጉባኤ ላይ ገብቶ ለመወያየት ምንም አይነት background የለውም። በነገራችን ላይ just grant እናድርገው ብለን ነው እንጂ MKC መግለጫ አለኝ MKC መግለጫ አላት ምናምን ብሎ ነበረ። በኋላ cross examination ላይ ማነሳው ነገር ይኖራል። እዚህ ጋር ሰምታችሁት ከሆነ የእምነት መግለጫው ላይ ተዋህዶ የሚለውን ቃል ትቶ ማለት ዩኒየን የሚለውን ቃል ትቶ ህብረት አለ ነው ሲል የነበረው ህብረት። እሱን ደግሞ እንዴት እንደሆነ እንግዲህ በኋላ የምናየው ይኖራል። ግን አካል የሚለውን ፕሮሶፖንና hypostasis ን ሳይለይ ነው ሲናገር የነበረው እስካሁን ድረስ። አካል ማለት hypostasis ነው ወይስ ፕሮሶፖን ነው የሚለውን hypostasis ብዬ ነው የምረዳው ብሏል። ይሄ ደግሞ እንግዲህ እንዴት ሊያስኬደው እንደሚችል እኛ አናውቅም። ግን እኔ ወደ ዋናው ጉዳይ ልግባና ኬልቄዶንን ለመቀበል ሶስት መሰረታዊ ምክንያቶችን አስቀምጧል። መጀመሪያ መጽሐፍ ቅዱሳዊ ስለሆነ ነው ብሏል። መጽሐፍ ቅዱስ ላይ የጠቀሳቸው ክፍሎች አሉ። ለምሳሌ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ልጅ ተገለጠ ነው የሚለው። የተገለጠው ማን ነው? የእግዚአብሔር ልጅ። የሞተውስ ማን ነው? የእግዚአብሔር ልጅ። የተነሳውስ ማን ነው? የእግዚአብሔር ልጅ። ኬልቄዶናውያን ምንድን ነው የሚሉት? ሊዮ ምንድን ነው የሚለው? ሊዮ ለምሳሌ የኬልቄዶን ጉባኤ presider ነው። እሱ ነው ሁሉን ውሳኔ ያስተላለፈው። ሊዮ መሞት ለስጋ ብቻ ነው ብሎ ነው የሚተረጉመው። ለምሳሌ ሊዮ ሞት ለስጋ ብቻ ነው የሚነገረው፣ the one suffering and the other is the sufferer ብሎ ነው የሚያስቀምጠው። ተመልከቱ፣ አንዱ የሚሰቃይ ነው፣ አንዱ ደግሞ የማይሰቃይ ነው ማለት ነው። አንዱ የሚሰቃይ ነው፣ አንዱ ደግሞ የማይሰቃይ ነው። ይሄ completely ከወንጌሉ ጋር የሚጋጭ ነው እንጂ ከወንጌሉ ጋር አብሮ የሚሄድ ትምህርት አይደለም፣ ከመሰረቱ ማለት ነው። ቀጥታ ከወንጌሉ ጋር የሚጋጭ ነው። ወንጌል የሚለን የእግዚአብሔር ልጅ ተሰቃየ ነው። ወንጌል የሚለን የእግዚአብሔር ልጅ በስጋ መከራን ተቀበለን ነው። ቅዱስ ጴጥሮስ በመልእክቱ ልክ እንዳስቀመጠልን በስጋ ሞተ በመንፈስ ግን ሕያው ሆነ ነው የሚለን። ነገር ግን ምንድነው ቃሌ እያለን ያለው አሁን? ምናልባት የሊዮን ባሳያችሁ ደስ ይለኛል። እሺ፣ ቪዲዮ ከከፈትኩኝ በጣም ብዙ ነገር ስለማሳይ እንትን እንዳይልብ ብዬ ነው፣ ጊዜ ላለመውሰድ ነው። ሊዮ አንደኛው ባህሪ የሚሰቃይ ነው፣ አንደኛው ባህሪ የማይሰቃይ ነው። አንደኛው ባህሪ የሚራብ ነው፣ አንደኛው ባህሪ የማይራብ ነው። አንደኛው ባህሪ የሚሞት ነው፣ አንደኛው ባህሪ የማይሞት ነው ብሎ ይናገራል። ይሄ ግልጽ መክፈል ነው። Even though ምንም እንኳን ሁለቱን ባህሪያት አንከፍልም አንገነጥልም ቢሉም practically ግን ገንጥለው ለይተው ነው የሚያስቀምጡት።
ወንጌል ቅድምም ብያቸዋለሁ። ትንቢተ ኢሳይያስ ምዕራፍ 63 ላይ የሚቤዠን የእግዚአብሔር ቃል እንደሆነ ነው የሚናገረው። ሰዎቻችን ግን የሚሉት ማን ነው? እዚህ ጋር መጣው የሞተው ስጋነት ነው ይላሉ። ወይም ደግሞ ይሄ ሁለተኛው ባህሪ ማለት ነው። Suffer የሚያደርገው ሁለተኛው ባህሪ ነው ይላሉ። ስለዚህ ይሄ ምኑ ነው መጽሐፍ ቅዱሳዊ? ምኑ ነው መጽሐፍ ቅዱሳዊ? ቀጥታ ከወንጌል ጋር የሚጋጭ፣ ከወንጌል ጋር የሚላተም፣ ወንጌልን የሚያፈርስ ትምህርት ነው እንጂ። ሁለተኛ ተአማኒ ስለሆነ የሚል ሀሳብ ተነስቷል። ተአማኒ ስለሆነ ማለት እንግዲህ ተአማኒነት ሌላ ትርጉም ከሌለው በስተቀር በኤፌሶን ጉባኤ ላይ የተወሰነው ምን ነበረ? Μία φύσις τω θεόλογος ἐσαρκωμένη ነው። የስግው ቃል ውሁድ አንድ ባህሪ የሚለው ትምህርት ነው የጸደቀው እንጂ ዳዮፊሲስ የሚል አንድም ቦታ ላይ በኤፌሶን ጉባኤ አልጸደቀም። የትም ቦታ ላይ ማለት ነው። ኬልቄዶንን እኛ ለምንድን ነው የማንቀበለው ከተባለ የመጀመሪያውን ecumenical council ጀምሮ እየጸደቁ የመጡትን ትምህርቶች ስለሻራቸው ነው። ስለሻራቸው ነው። Okay፣ ስለሻራቸው ነው። ስለዚህ በኤፌሶን ጉባኤ ቅዱስ ቄርሎስ presider ነው። ምን ብሏል እሱ? ቅዱስ ቴዎዶጦስ presider ነው። ምን ብሏል እሱ? እስኪ እንመልከት። ለምሳሌ እነሱ ከጠቀሷቸው ጥቅሶች፣ ማለት ሁለቱ ቅዱሳን ከጠቀሷቸው ማለት ነው። For the Jews did not crucify mere man ይላል ቅዱስ ቴዎዶጦስ፣ Homily 2 ላይ ነው ይሄንን የሚለው። For the Jews did not crucify mere man, neither did they nail the visible nature only፣ የሚታየውን ባህሪ ብቻም አልሰቀሉም ይላል። But they brought their daring to God who was in it አለ። እግዚአብሔርን አቃለሉት እንጂ አለ። Who had appropriated the suffering of the united nature ይላል። የተዋሃደውን አንዱን የእግዚአብሔር ልጅ እርሱን አቃለሉት እንጂ የሚታይ ባህሪን አልሰቀሉም ይላል። ይሄንን ያለው ማን ነው? በኤፌሶን ጉባኤ ላይ ትምህርቱ ዶግማ ሆኖ የጸደቀለት ቅዱስ ቴዎዶጦስ ዘእንቆራ ነው ይሄንን የሚለው፣ Homily 1 ላይ ማለት ነው። ይሄንን ብቻ ብሎ አይደለም የሚያበቃው። በነገራችን ላይ ይሄንን ብቻ አይደለም ብሎ የሚያበቃው። Homily 3 ላይ ምን ይላል? Where is he who divides Christ ይላል። ክርስቶስን የሚከፍለው ወዴት አለ ይላል። Where is he who does equivocality to our mystery፣ ከዚህ ምስጢር ሁለትነትን የሚከተው የት አለ ይልና ምን ይላል? What is the benefit of a single appellation while positing two things፣ ሁለት ባህሪ የምትል ከሆነ አንድነት ምኑ ላይ ነው ይላል። ይሄ ማን ነው? በኤፌሶን ጉባኤ ትምህርቱ ዶግማ ሆኖ የጸደቀለት ቅዱስ ቴዎዶጦስ ዘእንቆራ ነው። ቅዱስ ቴዎዶጦስ ዘእንቆራ ነው። ይሄንን ብቻ ብሎ አይደለም የሚያበቃው። ቅዱስ ቄርሎስ ምን እንደሚል እንመለከታለን። በጣም በጥቂቱ ለማሳየት እንሞክር። አንድ ሲል ምን ምን እያለ እንደሆነ ማለት ነው። አንድ ሲል ምን እያለ እንደሆነ እዚች ጋር አንዴ ቪዲዮ ላብራና ዝም ብዬ እያወራሁ እንዳይመስል ምን አደርግላችኋለሁ መሰላችሁ? ቪዲዮዋን እዚህ ጋር በራ እናረጋትና እንመለከታለን። So ተአማኒ ስለሆነ የሚለው completely ሀሰት የሆነ ትምህርት ነው። እንዳልኳችሁ ኬልቄዶን የኤፌሶንን ጉባኤ ውሳኔ እየቀለበሰ የሌለ ትምህርት ያመጣ ነው። ኤክ ዳዮፊሲን ማለት from two natures ነው። From two natures minute ኡ ማየት ትችላላችሁ። ኬልቄዶን session 5፣ session 5 ማለት በአማርኛ ይሄ ቃለ ጉባኤ ማለት ነው። የጉባኤው ቃለ ጉባኤ አለ። Session 5 ላይ ቅዱስ ዲዮስቆሮስ ራሱ from two natures እቀበላለሁ፣ ኤን ዳዮፊሲስ in two natures ግን አልቀበልም ብሏል። In two natures የማን ትምህርት ስለሆነ ነው? የንስጥሮስ ትምህርት ስለሆነ፣ የታዎዶሪጦስ ትምህርት ስለሆነ፣ የዲዮዶሮስ ትምህርት ስለሆነ፣ የጳውሎስ ሳምሳጢ ትምህርት ስለሆነ ማለት ነው። በሐዋርያዊ ክትትል የመጣ ትምህርት ስላልሆነ ቅዱስ ዲዮስቆሮስ አልቀበለውም ብሎ ትቶታል። ይሄንን ተመልከቱ። አሁን ምን ያክል ከቅዱስ ቄርሎስ እና ከኤፌሶን ጉባኤ የወጣ እንደሆነ እንድትመለከቱት። ለምሳሌ ኒስጥሮስ Bazaar of Heraclides book 2 part 1 ላይ ምን ይላል መሰላችሁ? He suffered all human things in the humanity and all divine things in the divinity ይላል። በሰውነት ባህሪው ለሰው የሚገባውን መከራ ሁሉ ተቀበለ፣ በመለኮት ባህሪው ደግሞ ለመለኮት የሚገባውን ግብር ሁሉ ፈጸመ ይላል። ምን እያለ ነው ይሄ? ከሁለት ባህሪ ትምህርት የተነሳ ግብራቱንም ልክ እንደ ባህሪያቱ ከፍሏቸዋል ማለት ነው። ግብራቱንም ልክ እንደ ባህሪያቱ ከፍሏቸዋል። Okay፣ ልክ እንደ ባህሪያቱ ከፍሏቸዋል። ይሄንን ግን Anathema 3 ሄዳችሁ ስትመለከቱ በኤፌሶን ጉባኤ ላይ የጸደቀውን ማለት ነው። If anyone divides the hypostasis፣ ሁለቱን ባህሪያት ማለት ነው የሚከፍል ማን ብሏል? ውጉዘ ለይኩን ተብሏል። በቃ አለቀ። Hypostasis ማለት hypo under ማለት ነው። Stasis ደግሞ standing ነው። ስለዚህ ባህሪ ማለት ነው። ይህንን ቀጥታ ከመጽሐፍ ቅዱስ የዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ character ኤስ ሃይፖስታሲዮስ ብሎ የአብ የባህሪው ምሳሌ ብሎ ሲናገር hypostasis ማለት particular instantiation of an essence ማለት ነው። የአንድ ባህሪ ምሳሌ ማለት ነው። የሰውነት አንድ ባህሪ ምሳሌ እኔ ነኝ። ለምሳሌ እኔ hypostasis ነኝ። በራሴ ህልው ስለሆንኩ ወይም self subsisting ስለሆንኩኝ ደግሞ ፕሮሶፖን እባላለሁ ማለት ነው። ስለዚህ Hypostatic ካልሆነ ማለት ባህሪያዊ ውህደት ከሌለ እንደ ማለት ነው። በሌላ አባባል አካላዊ ባህሪያዊ ውህደት ማለት ነው። ስለዚህ ምን እያለን ነው? ቅዱስ ቄርሎስ በቃለ ግዘቱ ላይ ምን እያለን ነው? ባህሪያቱን የሚከፍል፣ አንዱን ለሰውነት አንዱን ለመለኮት የሚሰጥ ቢኖር ውጉዝ ይሁን። ይሄ ደግሞ አናቴማ chapter 8 ላይ የምታገኙት ነው። አናቴማ 8 ማለት ነው። ከ12ቱ ቃለ ግዘት ውስጥ በኤፌሶን ጉባኤ ዶግማ ሆኖ ከጸደቁ ትምህርቶች ውስጥ ደግሞ አንደኛው ይሄ ነው። ይሄንኛው ለመለኮት ነው፣ ይሄንኛው ለትስብእት ነው የሚል ቢኖር ውጉዝ ይሁን ይላል ማለት ነው። ስለዚህ ሊዮ እንደዚህ አይነት ነገር ስለሚናገር፣ ሁለት ባህሪን ስለሚናገር ምን ይሁኑ ይባላል ማለት ነው። ውጉዘ ለይኩኑ ለኩሎሙ፣ ሁላቸውም እንደዚህ እያሉ የሚከፍሉ ቢኖሩ ምን ይሆኑ? ውጉዝ ይሁኑ ይባላል ማለት ነው። ስለዚህ ተአማኒነት ማለት ምን ማለት ነው? የአባቶችን ቀኖና መጣስ ነው? አባቶች በኤፌሶን ጉባኤ ያጸደቁትን መሻር ነው? ምኑ ነው ታዲያ? ምኑ ነው? ሲቀጥል የዮሐንስ ወንጌል ምዕራፍ 1 ቁጥር 15 እና 30 ላይ ታስታውሳላችሁ። ጌታ ወደ ዮሐንስ ሊጠመቅ ሲሄድ፣ okay፣ ጌታ ወደ ዮሐንስ ሊጠመቅ ሲሄድ መጥምቁ ዮሐንስ ምንድን ነው የሚለው? በጣም የሚገርም ነገር ነው የሚናገረው። ከእኔ በኋላ የሚመጣው ከእኔ በፊት ነበርና ይላል። አያችሁት? ከእኔ በኋላ የሚመጣው ከእኔ በፊት ነበርና፣ አንድ ሰው ከእኔ በኋላ ይመጣል አለ። ሰው ምንድን ነው? ባህሪያዊ ስም ነው። ተመልከቱ፣ ሰው ባህሪያዊ ስም ነው። ከእኔ በኋላ የሚመጣው ካለ በኋላ ከእኔ በፊት ነበር አለ። ማንኑ? ያንኑ ሰው ማለት ነው። ያንኑ ሰው። ስለዚህ ይሄ ምን እንደሚያሳየው ባህሪያዊ ተዋህዶን፣ ontological unity ወይም ኩነታዊ አንድነትን፣ ኩነታዊ ተገናዝቦን የሚያሳይ ነው ማለት ነው። ከዚህ በመነሳት አሁን ለምሳሌ ኬልቄዶናውያን ሁለት ባህሪ ባዮች እንደመሆናቸው መጠን ክርስቶስ ከዮሐንስ በፊት ነበር የሚባለው በሰውነቱ ነው ወይስ በመለኮቱ ነው ብትሏቸው የሚመልሱላችሁ ምን እንደሆነ ታውቃላችሁ? በመለኮቱ ነው። ግን ዮሐንስ ያለው አንድ ሰው ብሎ ነው። አንድ መለኮት ቢል ትክክል ነው። የእነሱ ትምህርት አንድ መለኮት ቢል ትክክል ነበረ። ግን አንድ ሰው ነው የሚለው፣ አንድ ሰው ነው የሚለው። ስለዚህ መጽሐፍ ቅዱሳዊ አይደለም የሚለውን already ተማምነንበት ይመስለኛል። At least ከአድማጮቹ ጋር። ተአማኒነት የሚለው ደግሞ አሁን እንዳሳየዋችሁ የኤፌሶንን ጉባኤ አፈር የሚያበላ፣ አፈር የሚያስግጥ ነው። አፈር የሚያስግጥ ነው። ለዛ ነው የኬልቄዶንን ጉባኤ አንቀበለውም፣ ንስጥሮሳዊ ነው ብለን የምንናገርለት ማለት ነው። በኤፌሶን ጉባኤ ላይ ከተነበበና ዶግማ ሆኖ ከጸደቀው የቅዱስ ቄርሎስ መልእክት ሶስተኛው መልእክቱ ይገኝበታል። ምን ይላል? The one and only Christ is not twofold። ክርስቶስ ሁለትነት የለበትም ይላል። Even though he is understood as compound out of two different elements in an indivisible unity። በማይከፈል ተዋህዶ ከሁለት ባህሪያት የተገኘ ቢሆንም ከተዋህዶ በኋላ ግን ምንድን ነው አለ? አንድ ነው። Μία φύσις፣ አንድ ነው። Φύσις ባህሪ ማለት ነው ብሎ ተርጉሞልናል ወንድማችን። Μία ማለት ደግሞ ውሁድ አንድ ማለት ነው። ይሄንን የማቴዎስ ወንጌል ምዕራፍ 19 ቁጥር 5 ላይ ታገኙታላችሁ። Δύο ሁለቱ ምን ይሆናሉ ይላል። Μία σάρξ ወይም σαρκός μία የሚለው ማለት ነው። ሁለቱ አንድ ስጋ ይሆናል እንጂ ለወደፊቱ ሁለት አይባሉም ይላል። ተመልከቱ፣ አንድ ወንድና አንድ ሴት ከተጋባ በኋላ ሁለት የማይባል ከሆነ የመለኮትና የትስብእት ተዋህዶ ከባልና ከሚስት ያንሳል ማለት ነው። ለኬልቄዶናውያኑ ከባልና ከሚስት ያነሰ ተዋህዶ ነው ያለው ማለት ነው። አንድ ባልና ሚስት ከተጋቡ በኋላ ሁለት አይባሉም አለ ክርስቶስ። በቃ ሁለት ሊባሉ አይችሉም። ከዚህ በኋላ σαρκός μία አንድ ስጋ ናቸው አለ። አንድ ስጋ ናቸው። ባልና ሚስት ከተዋህዱ በኋላ አንድ ስጋ የሚሆኑ ከሆነ፣ መለኮትና ትስብእት ከተዋህዱ በኋላ ሁለት የምትለው ከሆነ ከባልና ሚስትም ጋብቻ እያሳነስከው ነው ማለት ነው። እያሳነስከው ነው። ይሄ ቀጥታ μία φύσις የሚለውን፣ μία አንድ፣ ውሁድ አንድ የሚለው ከመጽሐፍ ቅዱስ ቀጥታ የሚገኝ ነው። Okay፣ ቀጥታ የሚገኝ ነው። ወዴትም የሌለ፣ እዚህ የሰው ፍልስፍና ነው ምናምን የማይባል ማለት ነው። የሰው ፍልስፍና ነው ምናምን የማይባል። ቅዱስ ቄርሎስ ለአካሼስ በላከው መልእክቱ ምን ይላል? Wherefore we say that the two natures were united from which there is one and only Son and Lord Jesus Christ አለ። ከሁለቱ ባህሪያት አንድ ጌታ፣ አንድ መድኃኒት፣ አንድ ኢየሱስ ክርስቶስ አለ። As we accept in our thoughts, but after the union፣ ከተዋህዶ በኋላ ግን since the distinction into two is now abolished አለ። ሁለትነት፣ ሁለት ባህሪ መባል በተዋህዶ ስለጠፋ አለና we believe that there is one nature of the Son፣ የወልድ አንድ ውሁድ ባህሪ እንዳለ እናምናለን ይላል። ይሄ ዶግማ ሆኖ የጸደቀ ትምህርት ነው brother፣ ዶግማ ሆኖ የጸደቀ ትምህርት ነው። ያ nature ስንት ነው? ውሁድ አንድ ባህሪ ነው። ከምንና ከምን? ከሰውነትና ከመለኮትነት የተገኘ hypostatically united ሆኖ አንድ ባህሪ የሆነ የወልድ አንድ ባህሪ እንላለን እንጂ ሁለትነት በክርስቶስ ላይ ፈጽሞ የለም። ሁለትነት በጌታ ላይ የለም። ቅዱስ ቴዎዶጦስ Homily 1 ላይ በጣም የሚገርም ነገር ነው የሚናገረው። "For what has been united is no longer named two but one" ይላል። የተዋሃደ ማንኛውም ነገር ቢሆን ሁለት አይባልም ነው የሚለው። እየሰማችሁ ነው። የተዋሃደ ማንኛውም ነገር ሁለት አይባልም፣ አንድ እንጂ ይላል። But if by concept you divide what has been united፣ የተዋሃዱትን ሁለት ባህሪያት የምትከፍል ከሆነ ከተዋህዶ በኋላ ሁለት ልጅ ማለትህ ነው ብሎ ቅዱስ ቴዎዶጦስ ዘእንቆራ በኤፌሶን ጉባኤ ላይ ዶግማ ሆኖ የጸደቀለት ሰው ማለት ነው። እንዲህ ሁለትነት የለም ብሎ ቃል በቃል ነው የሚያስቀምጠው። ሁለትነት የለም፣ የምናምነው አንድ united nature ነው፣ ሚያፊሲስ የምንለው ማለት ነው። ሚያፊሲስ የምንለው። ስለዚህ አሁን ተመልከቱ፣ hypostatic union ከሌለ ወይም ባህሪያቱ ካልተዋሃዱ መለኮት ዝቅ ዝቅ አለ መባል አይነገርለትም ማለት ነው። ምክንያቱም መች ተዋሃደ? ካልተዋሃደ እንዴት ነው ዝቅ ዝቅ ተባለ የሚነገርለት? አርአያ ገብር ነሳ የሚባለው እንዴት ነው? የባሪያን መልክ ያዘ የሚለው ካልተዋሃደ ከየት ይመጣል? ከየት ይመጣል? ሁለት ባህሪ ባዮች ግን በነገራችን ላይ ምን ያክል ንስጥሮሳዊ እንደሆኑ ለማሳየት አንድ ሁለት ማሳያዎችን ላስቀምጥ። ሊዮ ለምሳሌ ምን ይላል? Sermon ኑ ላይ ወይም ስብከት አለው ሊዮ ማለት ነው። እሺ አንዴ ላውጣላችሁ። አዎ፣ "Only the same Christ, Son, Lord, only begotten is recognized in two natures" ይላል። አንዱ ጌታ፣ አንዱ ክርስቶስ፣ አንዱ ወልድ ሁለት ባህሪያት አሉት። Without confusion, without change, without division, without separation። አሁን ቃሌ ሲለው እንደነበረው ማለት ነው።
ሰዓት አልቋል።
Okay፣ እሺ፣ ቀጥልሽ።
እሺ፣ አንዴ ላስጀምር። ቆይ።
ላስጀምር እኔ።
ቆይ አንዴ ላስጀምር። እሺ፣ አሁን ማስጀመር ትችላለህ ወንድሜ። እኔ አስጀምሬያለሁ። እሺ ውዶች፣ እንግዲህ ወንድማችን ያለውን ሰምታችሁታል። እስቲ እንመልከት። በመጀመሪያ አንድ ላረጋግጥልህ የምፈልገው ነገር አለና እሱ ምንድን ነው? የቄርሎስ ትምህርትን ይዘህ መጥተሃል። በጣም ጥሩ ነው። ትልቁ ጉዳይ ምንድን ነው? ቄርሎስን ግማሽ መንገድ ድረስ ነው የተከተልከው፣ ሙሉን መንገድ ስላልተከተልከው። Okay፣ ቄርሎስ ያለው ግማሽ ላይ ስለሆነ ያለኸው ሌላውን ትምህርቱን ትተኸዋል። ከዛ በኋላ ደግሞ ከኬልቄዶኑ በፊት የነበሩ አባቶችን በሙሉ ደግሞ ignore ያደረገ እንትኖች ናቸው ብዬ አስባለሁ። ለማንኛውም ግን ወደ ውስጥ ስንገባ በደንብ እናየዋለን። So ወንድማችን ምን አለ? ሁለት ባህሪ የመጣው ከንስጥሮስ ነው የሚል ነገር አንስቷል። ሁለት ባህሪ የመጣው really ከንስጥሮስ ነው ወይ የሚለውን ነገር እናያለን። ደግሞ ተዋህዶ ባህሪያዊ አይደለም ብሏል። እሱ ልክ ነው። ሁለት ባህሪ የመጣው ከንስጥሮስ ነው ሲል ግን qualify ስላላደረገው እሱን አብረን የምናየው ይሆናል። ግን ከዚህ ልጀምር ትንሽ ፈገግ ስላሰኘኝ ማለት ነው። እና ኬልቄዶናዊ ነኝ ስላለ ካቶሊክ ወይ Eastern ነህ ብለኸኛልና አይደለሁም፣ ፕሮቴስታንት ነኝ። ደግሞም ፕሮቴስታንቶች አልነበሩም ስትል ወንድማችን አንድ የዘነጋው ነገር አለ። ፕሮቴስታንቲዝሙ የቤተ ክርስቲያን ታሪክን የራሱ ታሪክ አድርጎ ነው የሚወስደው። ስለዚህ የቤተ ክርስቲያን ታሪክ የእናንተ ታሪክ ብቻ አይደለም፣ የእኔ የፕሮቴስታንቱም ታሪክ ጭምር ነው። ጉባኤው የእኔ የፕሮቴስታንቱ ጉባኤም ጭምር ነው። Okay፣ ምክንያቱም ኢየሱስ ክርስቶስን የማምንና በዛ በአባቶች ትምህርት ላይ ደግሞ የተመሰረትኩኝ ብዬ ስለማምን ማለት ነው። ስለዚህ ካቶሊክ ወይ ደግሞ Eastern ነህ የሚለውን ነገር simply reject አድርገዋለሁ ማለት ነው። የቤተ ክርስቲያን ታሪክ የኔም ታሪክ ስለሆነ ፕሮቴስታንቶች አልነበሩም ላልከው ነው ይሄን ምላሽ እየሰጠሁኝ ያለሁት ማለት ነው። ለማንኛውም ግን እንግዲህ ከሊዮ ልጀምርና ሊዮን አንዱ የሚሰቃይ አንዱ የማይሰቃይ ነው ብሏልና ሊዮ just ንስጥሮሳዊ እሳቤን አምጥቷል የሚል ነገር አንስተሃል። እሱ actually አንድ የተናገረው ነገር አለ። እሱ ምንድነው? Letter 28 ላይ ስትመለከት ማለት ነው፣ tome ኡ ላይ letter 28 ላይ ስትመለከት እንደዚህ ይላል፦ "For it must again and again be repeated that one and the same Son is truly Son of God and truly Son of Man" አለ። እሱ አንዱ ራሱ፣ okay፣ እሱ አንዱ ብቸኛው አንድያው እሱ የእግዚአብሔር ልጅ እሱ ነው ሰው የሆነው፣ የሰው ልጅ የሆነው። ስለዚህ በምንም አይነት ሁኔታ ከፍሎ አይደለም የተናገረው። ከፍላችኋል እያልክ ስለሆነ ማለት ነው። ከፍሎ አይደለም የተናገረው፣ distinct አድርጎ ነው። አሁን ለምሳሌ እዚህ ላይ ያነበብኩልህ ላይ የተናገረው ማለት ነው። በዋናነት ግን እኔ ኬልቄዶኑ ላይ አሁንም አተኩራለሁ። በዋናነት ኬልቄዶኑ ላይ አተኩራለሁ። Well፣ ኬልቄዶኑ ላይ ሳተኩር ደግሞ መጀመሪያ ይህንን እስቲ እንትን እንበል። አሁንም ሊዮን ጠቅሶ recognized in two natures ብለዋል እና ይሄ ምን ያህል ኬልቄዶናዊ እንደሆነ የሚያሳይ ነው የሚል ነገር ተናግሯል። Okay፣ እንግዲህ እሱን ለማሳየት ያህል አሁንም ትንሽ እየከፈትኩኝ ባሳይ መልካም ነው ብዬ አስባለሁ። እሱን ለማሳየት ያህል ከኬልቄዶን በፊት እንዲሁም ደግሞ ከኤፌሶን በፊት የነበሩ የቤተክርስቲያን አባቶችን ማሳየት ግዴታ ስለሚሆን ወደዛ ሄደን አንዳንድ ነገሮችን ብናይ መልካም ነው ብዬ አስባለሁ። ለምሳሌ የኬልቄዶኑን ጉባኤ እንትን ተመልከቱት። የኬልቄዶኑን ጉባኤ idea ተመልከቱት። Acknowledging two natures የሚል ሀሳብ አለው። Acknowledging two natures የሚል ሀሳብ አለው። ስለዚህ አሁን እስቲ በኋላ ላይ ወደ አመክንዮአዊነቱ እንመጣለን ጊዜ ካለን። Acknowledge in two nature የሚለውን ሀሳብ ይዘን እንምጣ። Well፣ እንግዲህ ጠርጡለስን እስቲ እንመልከተው። Thus the nature of the two substances displayed him as man and God አለ። Okay፣ ስለዚህ የነዚህ የሁለቱ ባህሪያት ማለት ነው። እሱም ምን ያደርጉታል? እንደ አምላክም እንደ ሰውም display ያደርጉታል አለ። In one respect born፣ በአንድ በኩል የተወለደ፣ በሌላ በኩል in the other unborn አለ። In the one respect fleshly, in the other spiritual። In one sense weak, in the other exceedingly strong። In one sense dying, in the other living አለ። ስለዚህ ኬልቄዶኑ ላይ የመጣ ነው፣ የሁለት ባህሪ ጉዳይ ኬልቄዶኑ ላይ የመጣ ነው የሚለው ነገር ሐሰት ነው። ከኤፌሶኑ ጉባኤ በፊትም ያለው የቤተክርስቲያን አባቶች ጋር ማየት እንችላለን። ኢየሱስ ክርስቶስን ከስጋዌ በኋላ በሁለት ባህሪያቱ recognize ሲያደርጉ ስለምንመለከት፣ ለምሳሌ there is one physician ይላል አግናጢዮስ በኤፌሶን መልእክቱ ምዕራፍ 7 ቁጥር 2 ላይ፣ who is possessed both of flesh and spirit አለ። Okay፣ ስጋ መንፈስም የያዘ አለ። Both born and unborn አለ። የተወለደም ያልተወለደም፣ God existing in flesh አለ። True life in death both አለ፣ Mary and both of God አለ። የማርያምም እግዚአብሔርም በማለት ሲናገር እንመለከተዋል። በሁለት ባህሪያቱ ከስጋዌ በኋላም አባቶች recognize ያደርጉት ነበር የሚለውን ነገር ለማሳየት ነው። ወንድም አለም ይሄ ብቻ እንዳይመስል እንደዚህ ብሎ ይናገራል ጎርጎሪዮስ ዘንዚናዙ ማለት ነው። Okay፣ Oration 38 ላይ he came forth then as God with that which he had assumed አለና one person in two natures አለ። In two natures ኬልቄዶናዊ ነው ካልክ ጎርጎሪዮስ ዘንዚናዙን ኬልቄዶናዊ ነው ብለህ ልጥለው ይገባል። Okay፣ one person in two natures በማለት ይናገራል። አንድ አካል ነው in two natures፣ okay፣ በሁለት ባህሪ አንድ አካል ነው ማለት ይናገራል። ስለዚህ ከስጋዌ በኋላ እንግዲህ ይህንን እንትን ያደርጋሉ ማለት ነው። በጣም እሱ ሲገርም ምን ይላል መሰለ እዚህ ጋር እንደዚህ ማለት ይናገራል። ከዛ በኋላ ማለት ነው፣ ስክሪፕቶ ለካ አይታይም። እሺ፣ flesh and spirit of which the latter deified አለ the former አለ እና O new commingling, O strange conjunction, the self existent comes into being አለ። Okay፣ ከዛስ the uncreated is created አለ። ያልተፈጠረው ኢ ፍጡሩ ፍጡር ሆናል። ከዛስ ዳት ዊች ካናት ቢ ኮንቴይንድ የማይወሰነው is contained አለ። Okay፣ ስለዚህ ኢየሱስ ክርስቶስን አንድ አካል በሁለት ባህሪ የሚለው ትምህርት የነ ጎርጎሪዮስ ዘንዚናዙ ትምህርትም ጭምር እንደሆነ ትመለከታለህ ማለት ነው። ጎርጎሪዮስ ዘኑሲስን ደግሞ ለ monk ኡ ለፊሊፕ የጻፈለትን ተመልከት። For he alone being made man partook of both created and uncreated አለ። አይተሃል? ሰው የሆነው እሱ የተፈጠረውንም ያልተፈጠረውንም ባህሪ ይዟል አለና mortal and immortal አለ። መዋቲና ኢመዋቲ፣ circumscribed and uncircumscribed በማለት ደግሞ ሲናገር ትመለከተዋለህ። ከዛ እንደዚህ ይላል፣ Christ then existing in two natures አለ። ክርስቶስ በሁለት ባህሪ ይኖራል። ጎርጎርዮስ ዘኑሲስ ነው እያለ ያለው። Okay፣ ግሪኩን ተመልከተው። Χριστὸς δ' ὁ ὑπάρχων φύσις በማለት ይናገራል። And truly made known in them has በእነሱ ይታወቃል አለ፣ has the person of his sonship፣ person ኡ ማን ነው? እሱ ልጅነቱ አለዋል። ከዛስ as single entity አለ፣ እንደ አንድ entity፣ እንደ አንድ nature፣ sorry፣ እንደ አንድ ማንነት፣ okay፣ እንደ አንድ person፣ እንደ አንድ አካል እናውቀዋለን። ነገር ግን እነዚህን ሁለት ባህሪያት ይዞ ይገኛል አለ። ስለዚህ አሁን ኬልቄዶናዊ ነው ደግሞ አልቀበለውም ክህደት በኤፌሶን ጉባኤ ቀልብሷል እያልከ ያለው ነገር ሙሉ በሙሉ ምን ሲሆን ታየዋለህ ማለት ነው። የቤተክርስቲያን አባቶች እንትን የሚያደርጉት ነገር ሆኖ ታገኘዋለህ። ለምሳሌ Hilary of Poitiers ንም ተመልከቱ። Hilary of Poitiers ንም በተመሳሳይ ደግሞ so said the Word made flesh, so taught the man Jesus Christ, the Lord of majesty, constituted mediator in his own person for the salvation of the church እያለ ይናገርና ከዛ በኋላ እንደዚህ ይላል፣ in being in the very mystery of mediatorship፣ sorry, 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 okay፣ ወደዚህ ይቅርታ። Okay፣ እያነበብኩላችሁ ቢሆን ጥሩ ነው። እሺ፣ ከዛ በኋላ እንደዚህ ይላል፣ ተመልከት። Himself one person አለ። Himself one person, both man and God አለ። For he being of two natures Used for the mediatorship is the full reality of each nature በማለት ሲናገር ትመለከተዋል። ስለዚህ አይታል፣ ኢየሱስ ክርስቶስ ከስጋዌ በኋላ በሁለት ባህሪያቱ መታወቁ ሲጀመር ከኤፌሶኑም ጉባኤ በፊት የነበረ ነገር መሆኑን ትረዳለህ ማለት ነው። ስለዚህ ታሪካዊ አይደለም እያልከ ያለው ነገር ሙሉ በሙሉ ተአማኒ፣ በታሪክ ተአማኒ ሆኖ ትመለከተዋለህ ማለት ነው ወንድማችን። ለማንኛውም ግን እንቀጥልና ለዮሐንስ ዘአንጾኪያ የጻፈውን ይህንን Formula of Reunion ን ደግሞ እንመልከተው ምን እንደሚል ማለት ነው። በመጀመሪያ ደረጃ እንደዚህ ማለት ይናገራል። Sorry፣ እሺ፣ consubstantial to Father himself እያለ ከኛ ጋር አንድ ነው፣ እንደ ሰውነቱ ደግሞ እንደ መለኮትነቱ ከአባቱ ጋር አንድ ነው እያለ ይናገርና according to the divinity consubstantial to us according to the humanity ይልና for union was made of two natures አለ። ይሄ of two natures ነው የሚለው። Okay፣ ይሄ ዩኒየን፣ ይሄ አንድነት ችግር የለውም። ቅድም ህብረት ብሏል ምናምን ስትል ስለነበረ ማለት ነው። እሱ ችግር የለብኝም። አንድነት ብዬ ምንትን ላደርግልህ እችላለሁ። ችግር የለውም። So ይሄ አንድነት፣ ስለዚህ አንድነት ሲናገር made of two natures አለና we confess one Christ, one Son, one Lord አለ። አንተ አንድ ባህሪ ነው እያልክ ያለውን ነገር ቄርሎስ የሚረዳው እንደ አንድ full የሆነ concrete reality ነው እንጂ አሁን አንተ በምትረዳው መንገድ አይደለም። Okay፣ እንደ አንድ concrete reality ነው የሚረዳው ቄርሎስ ማለት ነው። Okay፣ ይህን ማን አለ የሚለው ነው ወደ በኋላ ላይ አሳይሃለሁ። እዚሁ ላሳይህና ልሂድ። እስኪ ተመልከት። Father ታድሮስ ማላቲ Physis and Hypostasis in the Early Church በሚለው መጽሐፋቸው ላይ Saint Cyril confirms repeatedly that one incarnate nature does not mean confusion of two natures፣ የሁለት nature ኦች confusion ነው ብሎ አያምንም አሉ። ከዛስ እንደዛ እያለ አይደለም፣ but it means that all the words and deeds of Jesus Christ are attributed to one incarnate God and represent a single operation without confusion፣ ያለምንም confusion። Okay፣ ኢየሱስ act አደረገ ማለት አንድ incarnate God፣ በስጋ የመጣ አምላክ፣ አንድ በስጋ የመጣ አምላክ ያደረገው ነገር ነው ማለት ነው በማለት ሲናገር እንመለከተዋል። ስለዚህ ቄርሎስ እየተናገረ ያለው one nature ሲል ኢየሱስ ክርስቶስ የሆነ ነገር ሲያደርግ መለኮቱ አላደረገም፣ ስጋውን ያደረገው በሚል አይነት መንገድ አታደርግም ማለት ስግው ቃል ያን ያደረገው ቅድም አንተም ስትለው ነበር። ይሄንን just በ perichoresis የምንረዳው መረዳት ስለሆነ ማለት ነው። ስለዚህ አዎ አምላክ ሞቶልናል። አምላክ የሞተልን በስጋ ነው። ይህንን ማንም የሚክድ የለም። ነገር ግን እነዚህ ሁለት ባህሪያት ግን ቅድም እንዳሳየው ቤተክርስቲያን ታሪክ ውስጥ ራሱ እንዳሳየው ከኤፌሶን በፊት acknowledged ናቸው። በምንም አይነት ሁኔታ እሱም በካደ መልኩ አይደለም ይሄ የሚባለው ማለት ነው። Okay፣ እሱም በካደ መልኩ አይደለም ይሄ የሚባለው። ለማንኛውም ግን ወደ ቄርሎስ ልመልስህና ምን እንዳለ ተመልከተው። We say that there are two natures which are united አለ፣ አንድ የሆኑ ሁለት ባህሪያት አሉ አለና but that Christ the Son and the Lord is one አለ። The Word of God the Father made man incarnate አለ። Okay፣ ቄርሎስ ለሰሴንሰስ በጻፈው ደብዳቤው letter 45 ላይ ማለት ነው። ስለዚህ አዎ ሁለት አንድ የሆኑ ሁለት ባህሪያት አሉ አለ እና ታዲያ አንድ ባህሪ የምትለው ምንድን ነው ቄርሎስ ሆይ ብትለው አንድ ነገር ይነግርሃል። አንድ የእግዚአብሔር ልጅ አለ፣ incarnate Logos የሆነ እሱ አንዱ አለ። እሱ ነው act እያደረገ ያለው ቅድም Father ታድሮስ ማላቲ እንዳሉት ማለት ነው። Okay፣ ስለዚህ እንደ አንድ concrete reality ይመለከተዋል እንጂ ቄርሎስ ፊሲስን አንተ ባልከው መንገድ ውሁድ የሆነ composite የሆነ አንድ nature በማለት ኬልቄዶናዊውን በሚክድ መልኩ የሚናገር አለ። ኬልቄዶንን ትተህ አንድ ባህሪ ካልክ አውጣኪያዊ ነህ እንጂ፣ okay፣ ትክክለኛው በቤተክርስቲያን ታሪክ ውስጥ የመጣውን የነገረ ክርስቶስ አማኝ ልትሆን በጭራሽ አትችልም ማለት ነው። ይህንም በኋላ cross examination ላይ በደንብ የምናየው ይሆናል ብዬ አምናለሁ። ለማንኛውም ግን የ John of Antioch ልመለስና ላሳየ፣ ተመልከት። And we know that theologians አለ፣ of two natures የሚለውን ከተናገረ በኋላ ነው። We know that theologians regard some of evangelical and apostolic saying የነገረ መለኮት ሊቃውንት እንደዚህ ያደርጋሉ አለ፣ others of saying as pertaining to two natures and refer those proper to God to the divinity of Christ but the lowly ones to his humanity ማለት ተናገረ ማለት ነው። Okay፣ ስለዚህ የነገረ መለኮት ሊቃውንት ደግሞ ይሄን ያደርጋሉ። አሁን የምለውን በዚህ መንገድ ይገልጹታል ነው point ኡ። ምን አድርገው ይገልጹታል? እንደዚህ አድርገው ይገልጹታል። Okay፣ ለአምላክ ለመለኮት ባህሪ የሚገባውን ነገር ለመለኮት ባህሪ ይሰጡና ከዛ በኋላስ ከዛ ራሱን ዝቅ ያደረገበትን part ደግሞ ለሰብአዊነቱ ይሰጣሉ፣ ለሰብአዊ ባህሪ ይሰጣሉ ማለት ሲናገር ትመለከተዋለህ ማለት ነው። Okay፣ ስለዚህ እንደዚህ ብለው የሚናገሩም አሉ አለ። እነዚህን እየነቀፋቸው አይደለም ያለው። ይሄንን እንደሚያደርጉ እንዳሉ እናውቃለን፣ እንደዚህ አይነት አገላለጽም ደግሞ የሚያመጡ እንዳሉ እናውቃለን በማለት ሲናገር ትመለከታል። በዚህ Formula of Reunion ላይ ማለት ነው። ስለዚህ ይሄ ኬልቄዶናዊው ትምህርት እንደሆነ ትረዳለህ ማለት ነው። እንግዲህ ከየት ጀምሬ ያሳየው ማለት ነው? ከአግናጤዎስ ጀምሬ እስከ ቄርሎስ ድረስ እያሳየው መጣው ማለት ነው ወንድማችን። Okay፣ ስለዚህ ንስጥሮሳዊ ነው ልትለው አትችልም። ንስጥሮሳዊ ነው ለማለት ለወንድማችን አንድ እንትን ላቅርብለት፣ አንድ challenge ላቅርብለት። ንስጥሮሳዊ ነው ለማለት ንስጥሮስ ያለውን የኬልቄዶኑ ጉባኤ እንደሚል አሳይተህ ልታጋልጥ ትችላለህ። ንስጥሮስ ያለውን እንደ በኬልቄዶኑ መሰረት ማለት ነው። ኬልቄዶኑ ይዘህ ንስጥሮስ ያለውን ያዝና ሁለቱን አገናኝተህ እስቲ የኬልቄዶኑ ጉባኤ ንስጥሮሳዊ ነው ብለህ ፍታልን ብዬ challenge አደርግሃለሁ። ያንን challenge እንደምትቀበል ተስፋ አደርጋለሁኝ። እሺ፣ ለማንኛውም ባህሪያቱን የሚከፍል ውጉዝ ይሁን ብለዋል ብለሃል። አዎ፣ ባህሪያቱን እኛም አንከፍልም፣ ያለመከፋፈል ነው ይሄ የሚሆነው ብለን ደጋግመን እየተናገርን ትከፍላላችሁ እያልከን ነው እንጂ ማለት ነው። ለማንኛውም ግን እንቀጥል። አሁን እንቀጥልና ሌሎች ነገሮችንም ደግሞ ላሳየህ እስቲ፣ ሌሎች ነገሮችንም ላሳየህ አመክንያዊነቱ ላይ ማለት ነው። እንዴት አመክንያዊ እንደሆነ ደግሞ ላሳየህ። እንግዲህ እስካሁን ያነሳቸውን address አድርጌያቸዋለሁ። በማንኛውም ሁኔታ ከሁለት ነገር የተገኘ አንድ የሚባል ነገር የተቀላቀለ ወይም አንዱ በሌላ የተዋጠ ካልሆነ በስተቀር አንድ ሊባል አይችልም። በቃ ይሄ አንድ thesis የማስቀምጥልህ thesis ነው። ስለዚህ የኬልቄዶኑን ጉባኤ ውድቅ አድርገህ okay አንድ nature የሚለውን ብቻ ከያዝክ፣ ከስጋዌ በኋላ ሁለት አይባልም ካልክ፣ ታዲያ አንተ እየነገርከን ያለኸው ነገር እዚህ ከሁለት ባህሪ የተገኘ አንድ ባህሪ የምትለን ነገር ምንድን ነው የሚል ጥያቄ እናቀርብልሃለን ማለት ነው። Okay፣ ካልተዋዋጠና ካልተቀላቀለ በስተቀር ከሁለት የተገኘ ነገር አንድ ነው አንድ ነው አይባልም። ሁለትነቱ recognize ተደርጎ እንጂ የሚደረገው ማለት ነው። So ቅድም ሚያፊሲስ ከጋብቻ አንጻር አነሳና ሚያንሳርኮስ ተብሏል ብለህ አነሳ። Of course ሚያንሳርኮስ ማለት እንግዲህ አንድ ስጋ ማለት ነው። አንድ ስጋ ታዲያ በምንድን ነው የተባለ? ነገረ ክርስቶስ ራሱ ይሄ መቅረብ ያለበት ነው ወይ? አሁን ለአንተ ሙግት ራሱ መቅረብ ያለበት ነው ወይ? ይሄ ለእኔ በጣም ጥያቄ ነው። በጣም ትልቅ ጥያቄ ነው። ለምን ሲባል እንዴ እነዚህ ሰዎች እኮ አንድ ይሆናሉ የተባሉት ሁለት የራሳቸው person አላቸው። ስለዚህ unequivocal የሆነ ምሳሌ የተቀበልከው የወሰድከው ላሉ። ሁለተኛ ደግሞ እነዚህ መጠበቂያዎች ያለመለወጥ ያለመቀላቀል ያልካቸው መጠበቂያዎች አንድ ባህሪ ነው፣ ከስጋዊ በኋላ ሁለት የሚባል ባህሪ የለም ካልክ ምንድን ነው ስራቸው? እራሱ ምንም የሚሰሩት ነገር የላቸውም። ምንም የሚሰሩት ነገር የላቸውም። ስለዚህ ይህንን ለማድረግ ምን ማድረግ አለብህ? ኬልቄዶኑን መቀበልና ሁለት ባህሪያት ያለነዚህ በመጠበቂያዎቹ መኖር አለባቸው ብለህ ማመን አለብህ ማለት ነው። Yeah፣ ጨርሰናል። Thank you.
Thank you. It was more of my part እያቀረብክልኝ አመሰግናለሁ በጣም። ከዚህ ቀጥሎ ምንድን ነበረ? Cross examination ነዋ።
ያንተ part ከሆነማ welcome to Chalcedon።
ስቀናል።
ኧረ ሳቅ በደንብ ሳቅ።
ጥያቄ ነው ከዚህ በኋላ።
አይመስልም? እንዴት ነው እንጨምር? ሰዓት ምን ይመስላል?
ወይ ሰው እንዳይሰለች ወደ ጥያቄ እናደርገውና
Second round እንትን ከፈለክ፣ rebuttal ከፈለክ ማድረግ እንችላለን።
አምስት አምስት ደቂቃ ብናቀርብ ደስ ይለኛል። እሱማ አምስት አምስት ደቂቃ እንጨምር።
ትችላለህ።
Refutation አሁን አንተ የተናገርከውን እንትን ልበል፣ ከዛ እኔ ደግሞ እኔ የምናገረው አንተ እንትን ትላለህ፣ ከዛ እንጨርሳለን ማለት ነው።
ይቻላል።
ይስማማል? Okay፣ እሺ።
ይቻላል፣ ይቻላል። ቆይ 5 ደቂቃ ላድርግና ላስጀምር።
ቆይ፣ reset። እሺ አስጀምር። እሺ፣ ቃሌን እየሰማችሁት ይመስለኛልና ግማሹን ድረስ ነው ቅዱስ ቄርሎስን እየተከተልከው አለኝ። ቢያንስ ግማሹ ውሁድ አንድ ባህሪ ነው የሚለው ማለት ነው። እንደሱ እንትን እና ያሳቀኝ part እኛ ፕሮቴስታንቶች የቤተክርስቲያን አባቶች መሰረቶቻችን ናቸው አይነት ንግግር ተናግሯል። እና sola scriptura ወዴት ሄደ? የለም ማለት ነው። ሲቀጥል ጉባኤ ኬልቄዶን የእኔ ጉባኤ ነው ለማለት ወይ ጉባኤው ሙሉ በሙሉ ትቀበለዋለህ ወይ ትተወዋለህ። ጉባኤው session 2 እና 3 ላይ specifically እና ሌሎችም ቦታዎች ላይ አሁን ፕሮቴስታንቶቹ ጭራሽ የጣዖት አምልኮ ነው ምናምን የምትሏቸውን ጥምቀት በድህነት፣ ቅዱስ ቁርባንን፣ ስልጣነ ክህነት ክትትልን ያነሳል። ያን ትቀበለዋለህ ወይ? ከፍለህ ነው ወይስ የምትወስደው? ኬልቄዶን ጉባኤ ነው ማለት ነው። የጉባኤ ኬልቄዶንን ከፍለህ ካልወሰድከው በስተቀር አይ እኔ two nature የምትለውን ብቻ ነው የምቀበለው ሌላውን ደግሞ የራሱ ጉዳይ የምትል ከሆነ ይሄ cherry pickiness ነው። የምትፈልገውን ታነሳለህ፣ የማትፈልገውን ትጥላለህ። ለነገሩ ይሄ የማንኛውም ፕሮቴስታንት ወሳኝ ጸባይ ስለሆነ እንተዋለን። ውሳኔውን ግን ትቀበሉታላችሁ ወይ ነው። የኬልቄዶን ጉባኤ ሙሉ ውሳኔውን ትቀበሉታላችሁ ወይ? የምትቀበሉት ከሆነ ወይ ካቶሊክ ሁኑ ወይ ምስራቅ ኦርቶዶክስ ሁኑ፣ ከሁለት ምረጡና። ምክንያቱም ያለ ጥምቀት ድህነት አለ ብለው አያምኑ፣ የቅዱሳን አያማልዱም ብለው አያምኑ፣ ቅዱስ ቁርባን አያድንም ብለው አያምኑ።
እነዚህ ሁሉ ነገሮችን አያምኑም። አሁን ፕሮቴስታንት ሄዶ እንትኑን ሲቀበል፣ የኬልቄዶን ጉባኤ ሲቀበል የመረጠውን የሚፈልገውን ብቻ የሚወስድ ከሆነ ይሄ እንግዲህ እንደ ሰይጣንነት ነው። ሰይጣን ነው ግማሽ ብቻ የሚጠቅሰው ክርስቶስን፣ መላእክትን ስላንተ ያዝልሃልና ራስህን ቁልቁል ወደ ታች ወርውር ያለው። ከዛ ቅዱስ አምላካችን ምን አለው? ጌታ አምላክን ፈጽመህ አትፈታተን ተብሎ ደግሞ ተጽፏል አለው። ስለዚህ ከፍሎ መውሰድ የሰይጣን ጸባይ ነው ሲጀመር። ኬልቄዶንንም ከፍለህ የምትወስደው ከሆነ ጉባኤው የማይረባ የሐሰት ጉባኤ ነው። ከዛ የማይረባ ጉባኤ ላይም ከፍለህ ከወሰድከው የማይረባ የማይረባ ነው የምትሆነው ማለት ነው። ከዛ ምን አልክ? የሆነኛ ንግግር ላይ ከፍሎ ሳይሆን distinct አድርጎ ነው የተናገረው አልክ። Distinction እና መክፈል ምንድን ነው ልዩነቱ? እሱን በኋላ ታስረዳናለህ ማለት ነው። በነገራችን ላይ ቅዱስ አግናጤዎስን ቅዱስ አምብሮስን ምናምን ለመጥቀስ ሞክረሃል። ሁለቱም የሚናገሩት ነገር ውላጤን ነው የሚቃወሙት። The two natures ብለው ሲናገሩ in theoria ወይም ኤፒኖያ የሚባለው and in theologia ወይም reality የሚባል ነገር አለ በነገረ ክርስቶስ ውስጥ። ስለዚህ ቅድም ደግሞ ምን አልከን? ይህንን አንተው ራስህ ስታበራራልን ማለት ነው፣ ቄርሎስ አንድ የሆኑ ሁለት ባህሪያትን ይናገራል አልክ። Thank you, welcome to የእኛ ትምህርት። ቅዱስ ቄርሎስ አንድ የሆኑ ሁለት ባህሪያትን ይናገራል አልክ። ደግሞ በነገራችን ላይ ይህንን ጥቅስ እየጠቀስከው ግማሹን ተከተልከው ካልከኝ በኋላ ነው። እኔ ሙሉ ሊያሳየኝ ነው ብዬ ስጠብቅ ከሁለት ባህሪያት አንድ የሆነ ነው እያለ ነው ብለህ ቅዱስ ቄርሎስን አንድ ባህሪ ይላል ብለህ በጣም ደጋግመህ ተናገርክና thank you ስልህ የነበረም ለዛ ነው። ትንሽ አንድ ሁለት መስመር ዝቅ ብሎ ማንበብም ስለማይጎዳ ማለት ነው። ታድሮስ ማላቲን እየጠቀስካቸው ምን Dyophysite ናቸው ብለህ ነው? ታድሮስ ማላቲ እናንተን ምን እንደሚሏችሁ ታውቃለህ? ታድሮስ ማላቲ ሲጀመር የሚታወቁትም ቢሆን ሚያፊሲስን defend በማድረግ ነው። የጠቀስከውን መጽሐፍ የተዘጋጀው hypostasis ፕሮሶፖን ነው ብለው የሚረዱ ኬልቄዶናውያን ስላሉ ለእነሱ መልስ ለመስጠት ነው እንጂ ዳዮፊሲስን ደግፈው አይደለም። ታድሮስ ማላቲ የሚያፊሲስ ቻምፒዮን እንጂ ለዳዮፊሲስ የሚጠቀሱ ሰውም አይደሉም ማለት ነው። ለምን እንደጠቀስካቸውም እኔ አላውቅም። I don't know, I don't know። ቅዱስ ጎርጎርዮስ ነባቤ መለኮት በነገራችን ላይ one person in two natures ይላል ብላል። ግሪኩን ታወጣውና one prosopon dyophysis የሚል ከሆነ እኔ እቀጣለሁ ስለማይል ማለት ነው። ምናልባት እዚያው ሙሉ theological oration ኑን ካየኸው ቅዱስ ጎርጎርዮስ በሕይወት እያለ እንኳን ሁለት ባህሪ ይላል ተብሎ ታምቶ division 3 ላይ መልስ ሰጥቶበታል። እኔን በሁለት ባህሪ የሚያሙ ሁሉ ሐሰተኛና የውሸት ትምህርት የሚያስተምሩ መናፍቃን ናቸው ብሎ ነው የመለሰው፣ ቀጥታ ማለት ነው፣ division 1 and 3 ላይ። ስለዚህ ጎርጎርዮስ ነባቤ መለኮትን በሁለት ባህሪ ትምህርት ስትጠቅሰው ምን እያልከው ነው? በዘመኑ ከነበሩት መናፍቃን ጋር ተባብረህ በሁለት ባህሪ እየከሰስከው ነው ማለት ነው። በሁለት ባህሪ እየከሰስከው ነው ማለት ነው። ከዛ ቀጠልክና Formula of Reunion ዮሐንስ ዘአንጾኪያ የጻፈውን ቄርሎስ እንዳለው ትላለህ። የምትጠቅሰው ዮሐንስ ዘአንጾኪያ ነው አለ የምትለው ግን ቅዱስ ቄርሎስን ነው። ምን ተምታተውብህ እንደሆነ እኔ የማውቀው ነገር የለኝም። የጻፈው ዮሐንስ ዘአንጾኪያ ከሆነ ዮሐንስ ዘአንጾኪያ በል። ቅዱስ ቄርሎስ ከጻፈው ቅዱስ ቄርሎስ ብል እንጂ ዮሐንስ ዘአንጾኪያን ጠቅሰህ ቅዱስ ቄርሎስን ለምን እንደምጠቅሰውም አልገባኝም። እኛ ሚያፊሲስ ስንል ሁለቱ ባህሪያት ተጠፋፍተዋል አናምንም፣ ተለውጠዋል አናምንም፣ confuse ተደርገዋል አናምንም፣ ፊውዝ ተደርገዋል አናምንም። ታዲያ ምንድን ነው የምናምነው ከተባለ ያለመቀላቀል፣ ያለመለወጥ፣ ያለመጠፋፋት ሁለቱ ባህሪያት አንድ ባህሪ ሆነዋል። One nature from two natures ነው የምናምነው ማለት ነው። I think የእኔ ደቂቃ አልቋል። ልቀጥል እንዴ? እንዴት ነው?
እስኪ ያልቅ እየጠበቅኩ ነበር። እኔ ጋር በቃ ጨርሳል።
Yeah፣ እኔ ስላለቀ ሰዓት እንዳልቀማ ብዬ ነው። Okay፣ ቀጥል ቃሌ። ቃሌ ያለ።
Okay፣ mute አድርጌ ነበር። Sorry, sorry, sorry። እሺ፣ አሁን መጀመር ትችላለህ። ልጀምር ነው። ጀምሬያለሁ። እሺ፣ አስጀምሬያለሁ። እሺ፣ እንግዲህ ወንድማችን የቤተ ክርስቲያን አባቶችን አነሳህና session ኦችን አንስተህ ትቀበላለህ ያልክ፣ actually ስላነሳቸው ነገሮች አልቀበልም የምልህ ነገር ላይኖረኝ ይችላል። አንዱ እሱ ነው። ሁለተኛ የኬልቄዶኑን ጉባኤ በተመለከተ፣ okay፣ ኬልቄዶኑ creed ምን ይላል የሚለው ነገር ላይ እያወራን ያለ ነው። Off topic ነው የወጣው፣ ከርዕስ ውጭ ነው የወጣው። ለማንኛውም ግን ኬልቄዶን ጉባኤ እንቀበለዋለሁ። ስለ ጥምቀት ያነሳኸው ነገር እቀበለዋለሁ። ስለ ቅዱስ ቁርባን ምናምን ያነሳኸውን ነገር ታዲያ ምንድን ነው የምትለን?
እንዴ። ስለዚህ እንደው ከፍላችሁ ሰይጣን ምናምን እያልክ ስለነበረ ማለት ነው እንደው ትንሽ ቢቀር ጥሩ ነው ብዬ አስባለሁ። እንደዚህ አይነቱ provocation cross examination ላይ እንደማይኖር ተስፋ አደርጋለሁ። እንደው በጽኑ ነው ይሄን ማሳሰብ። ለማንኛውም ግን እንደዛ session ኦች ላይ ስለ ጥምቀት የተነሳውን ነገር ትቀበላለህ ወይ ካልከኝ፣ አዎ እቀበለዋለሁ። ምንም አታስብ እቀበለዋለሁ። ነገር ግን እያወራን ያለን የኬልቄዶን ጉባኤ ዓላማው ራሱ ስለ ጥምቀት ማውራት ስላልነበር፣ የኬልቄዶን ጉባኤ ዓላማው ራሱ ስለ ክርስቶስ ባህሪያት ማውራት ስለሆነ እያወራን ያለን የክርስቶስ ባህሪያት ላይ ነው። እሱ ላይ ቁም፣ እሱ ላይ ቁም። ጌታ ኢየሱስ ክርስቶስን ፈሪሳውያን አጋንንት አሉት። አጋንንት አለብህ አሉት። አዎ አጋንንት አለብህ ብለውታል። ኢየሱስ ክርስቶስ ግን አጋንንት አልነበረበትም። አይታል። ስለዚህ እንደው አንዳንድ ጊዜ በፈሪሳዊ መንፈስ እንዳናወራ መጠንቀቅ ያስፈልጋል ታላቁዬ። ምክንያቱም የሌለውን ነገር እንደው የሰይጣን ባህሪ ነው ብለህ ስታመጣ የእነሱን ባህሪ imitate ማድረግ እንዳይሆን። So next ግን provoke ካለመደራረግ ጥሩ ነው እባክህ። ለማንኛውም እንቀጥል። ቀጥሎ Father ታድሮስ ማላቲን ለምን አመጣሃቸው የሚል ነገር አንስተሃል። Father ታድሮስ ማላቲን ያመጣሁበት ትልቁ ምክንያቴ ሚያፊሲስ መሆናቸውን አውቃለሁ። Defend የሚያደርጉ ሰው መሆናቸውን እረዳለሁ ሚያፊሲስን። እሳቸውን ያመጣሁበት ምክንያት ግን ከእሳቸው ከራሳቸው አንደበት እንድሰማው ነው። ምናልባት የሙግት ህግ ላይ እንደዛ ይደረጋል፣ ለወደፊቱም ማለት የሙግት ህግ ላይ እንደዛ ይደረጋል። ስለዚህ የፈለገ ሚያፊሲስ ቢሆኑ ቄርሎስ ምን እያለ ነው የሚለውን ነገር ግን ስለሚረዱና ስለሚያስረዱ ያንን አምጥቼ ሞግቻለሁ ማለት ነው። ስለዚህ ቄርሎስ ምን እያለ ነው? አንድ ኮንክሪት የሆነ reality ወይም ደግሞ በቃ ኢየሱስ act ሲያደርግ አንዱ የእግዚአብሔር ልጅ በስጋ የመጣው የእግዚአብሔር ልጅ act እያደረገ ነው point ኡ። Okay, point ኡ እሱ ነው። አለቀ። ስለዚህ ከፍለን አናይም ማለት እሱ ነው። አሁን ለምሳሌ ቅድም አንድ የጠየቀው ጥያቄ አለ። መክፈልና distinct ማድረግ የተለያዩ ነገሮች ናቸው ወይ የሚል ነገር ማለት ነው። መለየትና መክፈል ሁለት የተለያዩ ነገሮች ናቸው። መለየት የሚባለው ለወደፊቱም ማለት ምናልባት እዚህኛው ላይ ትንሽ distinction ኑ ራሱ የቃሉ distinction ራሱ ግልጽ ሲሆንልህ ለወደፊቱ እንደዛ ላትል ትችላለህ ብዬ አምናለሁ። ለማንኛውም ግን መለወጥ or ደግሞ sorry መክፈል የሚባለው ነገር በዋናነት የሆነን ነገር አንዱን ከአንዱ ነጥሎ ማስቀመጥ ነው። Okay, distinction ስንል መለየት ስንል ግን የእያንዳንዱን ባህሪ attribute የእያንዳንዱን nature attribute ለይቶ ማስቀመጥ ማለት ነው። Okay, የእያንዳንዱን nature attribute ለይቶ ማስቀመጥ ማለት ነው። ማን እንዳደረገው? ጎርጎርዮስ ዘእንዚናዙ እንዳደረገው። Okay, ያልተፈጠረው ኢ ፍጡር የሆነው ፍጡር ሆነ ብሎ እንዳስቀመጠው ማለት ነው። አግናጢዮስ እንዳደረገው ማለት ነው። የተወለደና ያልተወለደ ብሎ እንዳስቀመጠው ማለት ነው። Okay, ሌሎችንም ልክ እንደዚሁ ላነሳልህ እችላለሁ። ለምሳሌ existing in two natures ያለውን ቅድም እንትን ጆን ካሲያንን ስላላነሳውልህ እሱን ላንሳልህ ደግሞ ማለት ነው። Okay, so faithfully and without any doubt we believe that one and the same Son of God who can never be divided, existing in two natures, who was also spoken of as a giant in the days of his flesh, truly took upon him all beings to man. Okay, ስለዚህ አይታል Against Nestorius ላይ ነው ይህን እያለ ያለው። Book 1 chapter 5 Against Nestorius ላይ ነው ይህን እያለ ያለው ማለት ነው። ስለዚህ ኢየሱስ ክርስቶስ በሁለት ባህሪ ይኖራል የሚለው ነገር በቤተ ክርስቲያን አባቶች የታመነ ጉዳይ ነው እያልኩ ነው ያለሁት። Okay, ስለዚህ በምንም አይነት ሁኔታ እየከፈልን እያወራን ሳይሆን የእነዚህን ሁለት ባህሪያት attribute ኦች ግን ለይተን እያስቀመጥን ያለ ነው እንላለን። ለማንኛውም ግን ወደ Formula of Reunion እንምጣ። Formula of Reunion ን ማን የጻፈው አልከኝ? በኋላ ላይ እስቲ አብረን እናየዋለን። Formula of Reunion ን የጻፈው John of Antioch ነው ካልክ ማለት ነው። እና ወደ በኋላ ላይ እንመለከተዋለን። ወደ በኋላ ላይ እንመለከተዋለን። ለማንኛውም ግን እንቀጥል። Simply Letter to Succensus ላይ Succensus የጻፈው ደብዳቤ ላይ ይህንኑ ስለምናገኝ ማለት ሁለት ባህሪያት አሉ አለና ግን ሁለቱ አንድ ሆነዋል አለ። አንድ ባህሪ ማለት በቃ እንትን ያደረገ እያልኩ ልክ አንተ እንዳልከው ውሁድ እያልኩ አልነበረም። Okay, ውሁድ እያልኩ አልነበረም። ያ አንድ ባህሪ ሲባል ያ hypostasis concrete reality ን የሚያሳይ ነው። Okay, concrete reality ን የሚያሳይ ነው። አንዱ የእግዚአብሔር ልጅ እንደ አንዱ የእግዚአብሔር ልጅ act ያደርጋል ነው። ያ ማለት ግን ሁለቱም ባህሪያት okay distinction ኣቸውን ባልዘነጋ መልኩ ነው። በ perichoresis የሚያያዙትን በአራቱ መጠበቂያዎች የሚያያዙትን እየተባባልን ያለ ነው እሱ ነው። ለማንኛውም ግን ወደ ጥያቄና መልስ እሺ።
Yeah, okay፣ እሺ ትጠይቃለህ ወይስ
አንተ ነህ የጀመርከው አንተ ነህ የጀመርከው አንተ ስለሆንክ ህጉን እንዴት ነው ህጉን?
ጠይቃለህ?
Okay አዲስ ነኝ ብለሃል ለእንትኑ ለካ
Okay ልጠይቅ።
እኔ አውርቼ ከጨረስኩ በኋላ አንተ ነው የምትቀጥለው፣ አንተ ነው የምትጠይቀው።
በቃ ጥሩ። እሺ፣ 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 እሺ።
እንዴ ልንጠራራ ጠብቅ። ላስጀምር፣ ይመቸዋል?
ትችላ 20 ደቂቃ ነው።
መሰለኝ፣ 20 ደቂቃ መሰለኝ።
በል ጀምር።
እሺ ጀምሬያለሁ። እሺ፣ በክርስቶስ ባህሪ ጉዳይ deal ለማድረግ ፕሮቴስታንታዊ ጉባኤ ተዘጋጅቷል።
የቤተ ክርስቲያን ታሪክ የእኛም ታሪክ ነው፣ የፕሮቴስታንቶች ታሪክ ነው።
Okay። ስለዚህ አሁን የኬልቄዶንን ጉባኤ እቀበላለሁ ብለሃል ቃል በቃል ከ canon 4 ጀምሮ እስከ 20 ድረስ
እንዴ ቀላል እቀበላለሁ፣ በደንብ ነው የምቀበለው። እሺ።
ስለ ገዳማዊ ሕይወትና ስለ ክህነት ነው የሚያወራው። ገዳማዊ ሕይወትና ክህነት ትቀበላለህ?
ርዕሳችን አይደለም።
የጉባኤው ውሳኔ እኮ ነው። ስለ ጉባኤው ነው እያወራህ ያለው። የጉባኤው ውሳኔ ገዳማዊ ሕይወትና ክህነት ነው። እሱን ትቀበላለህ ወይስ አትቀበልም?
ርዕሳችን በክርስቶስ ባህሪ ላይ ነው ወንድም አለ። ገዳማዊ ሕይወትን በተመለከተ ርዕስ ይዘህ መምጣት ትችላለህ።
ጨረስኩ። ጨረስኩ ጨረስኩ ጨረስኩ።
ጨርስ ጨርስ ጨርስ። ወደ ቀጣዩ ጥያቄ ሂድ። ወደ ርዕሱ ወደ ርዕሱ።
ባህሪ ያለ አካል ሊገኝ ይችላል?
እ?
ባህሪ ያለ አካል ሊገኝ ይችላል?
በክርስቶስ ስጋዊ ነው።
በማንኛውም ነገር ውስጥ specifically በክርስቶስ ስጋዊ ባህሪ ያለ አካል ሊገኝ ይችላል?
Specifically okay። አሪፍ አሪፍ። Okay, no, አይችልም። በተለይ ደግሞ ሰብአዊ ባህሪው በመለኮታዊ ባህሪ በመለኮታዊ አካሉ ላይ subsist ያደርጋል።
በቃ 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 በቃ።
ሁለት አካል አንልም።
አታብራራው። ቆይ በቃ።
ለምን ነው የማላብራራው? በል ቀጥል ቀጥል።
ባህሪ ያለ አካል የማይገኝ ከሆነ፣ ቆይ አንዴ፣ ባህሪ ያለ አካል የማይገኝ ከሆነ ሁለተኛው ባህሪ በማን አካል ነው ያለው?
በወልድ አካልነት።
ባህሪ ያለ አካል የለም እኮ አልከኝ።
እኮ በወልድ አካልነት ተገኘ አልኩ እኮ። Enhypostatic እና anhypostatic የሚባል ነገር አለ በነገራችን ላይ።
ስለዚህ ሁለተኛው ባህሪ ምንድን ነው?
ሰብአዊ ባህሪ ነው።
No, በማን አካልነት ነው የሚኖረው ነው የምልህ። አካል ስልህ ፕሮሶፖን የሚለውን ሳይሆን የምታስብልኝ፣ ቆይ አንዴ፣ አካል ስልህ ፕሮሶፖን ሳይሆን የሚለውን የምታስብልኝ hypostasis የሚለውን ነው።
በወልድ አካልነት።
በማን hypostasis ነት ላይ ነው የሚኖረው?
Of course በወልድ አካልነት። ቆይ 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 ላስደግም።
አካል ስትል
አካል ስል አካል ሲባል hypostasis ን ነው ማሰብ ያለብን ያልከው።
የምጠይቅህን ብቻ መልስልኝ። እሺ፣ የምጠይቅህን ብቻ ትመልስ።
እኮ እሺ፣ Clear clarify እንድታደርግ እኮ ነው ታላቁዬ። ቀጥል እሺ።
እየጠየቅኩ ያለሁት ሁለተኛው ባህሪ በወልድ አካልነት ነው ካልከኝ ያ መለኮታዊ አካልነት ሁለተኛ ባህሪን ገንዘቡ ስላደረገ ተቀይሯል ማለት ነው፣ ወይም ተለውጧል።
የቱ ጋር ነው ተለውጧል ያልኩ?
ይሄው አሁን እኮ አልከኝ ያልነበረውን ሁለተኛ ባህሪ በአንዱ አካልነት ስላገኘ ተለውጧል አልከኝ።
አላልኩም። ያላልኩህንማ አትበል። እኔ አላልኩም፣ በጭራሽ ነው ማለት ያላልኩም።
እሺ፣ ሁለተኛው ባህሪ በማን አካልነት ነው የሚኖረው?
በወልድ አካልነት ከመለወጥ ጋር ምንም የሚያገናኘው ነገር ራሱ የለም።
በወልድ አካልነት ስትል ፕሮሶፖን እያልከኝ ነው ወይስ hypostasis ነው የምትለኝ?
አረ አይደለም እንዴ!
No፣ አካል ስትል ፕሮሶፖን ነው ወይስ hypostasis ነው?
እንደዛ አይደለም እያልኩኝ አይደለም። Hypostasis አላልከኝም እንዴ?
አካል ስትል አካል ስትል የኔን ተወው። አካል ስትል hypostasis ነው ወይስ ፕሮሶፖን?
እኮ አሀ የኔን ተው፣ እየጠየከኝ ያለው እኮ አንተ ነህ ወንድማችን። ጥያቄህን ወይ articulate አድርገህ ጠይቅ በትክክል።
አካል ስትል hypostasis ነው። አካል ስትል hypostasis ነው ወይስ ፕሮሶፖን?
አካል ስል hypostasis አልከኝ እኮ already። በቃ አሁን hypostasis ነው እንትን እያደረኩኝ ያለሁት።
አልከኝ አትበለኝ። እንዲህ ጀለስ ምን ጠጠ ነው? አልከኝ አትበለኝ።
እንዴ እንዴ አንተ ካላልከኝ ያልጠየከኝን ልመልስ ወንድማችን።
አንተ የሃይማኖት መግለጫ ነው እንድትነግረኝ የምፈልገው። አልከኝ አትበለኝ። እኔ እኮ ስለ አንተ አይደለም እያወራሁ ያለው፣ ስለ ትምህርቱ ነው። በቃ እሺ ትቼልሃለሁ።
ኧረ እባክህ ጠይቀኝ፣ እንደው ጥያቄ ትክክለኛ ጥያቄ ጠይቀኝ እስቲ፣ articulate አድርገህ ጠይቀኝ።
መልስ የለህም። መልስ ስለሌለህ ትቼዋለሁ።
ታላቁ እኔ እኮ ምኑ ነው መልስ የሌለኝ?
የለህም መልስ፣ የለህም መልስ። ሶስተኛ ጥያቄ፣ ሶስተኛ ጥያቄ
በ hypostasis ነው አልኩህ እኮ። ይኸው አንተ እንዳልከኝ hypostasis ን አስቤ ነው እያወራ ያለሁት እ
ተውኩት።
እንዴ እሺ ሁሉንም ጥያቄ እንዳትተው ወንድሜ።
ክርስቶስ የምትናገር ነፍስ አለችው ወይስ የለችውም?
እሺ ቀጥል።
ቆይ፣ ክርስቶስ የምትናገር ነፍስ አለችው ወይስ የለችውም?
አለችው እንጂ እንዴት የለችውም?
እሺ፣ ያቺ የምትናገር ነፍስ የእግዚአብሔር ልጅ ነኝ ማለት ትችላለች?
ለምን አትችልም? ትችላለች እንጂ።
ትችላለች?
አዎ በደንብ ትችላለች።
በምን ምክንያት? ባህሪ ስለተዋሃደ ወይስ በምን ምክንያት ነው የእግዚአብሔር ልጅ ነኝ ማለት የምትችለው?
በወልድ አካልነት ስለምትናገር።
No, ልጅነት የአካልነት ጉዳይ አይደለም። ይኸውልህ ጥያቄውን ልብ ብለህ ስማኝ። ክርስቶስ የምትናገር ነፍስ አለችው ወይ ስልህ
በወልድ እኔ እኮ ልጅነት የአካልነት ጉዳይ ቢሆንማ ሁለት person እልህ ነበር እኮ። እንደዛ አይደለም ያልኩህ ታላቁ፣ እየሰማህ እንጂ በደንብ።
ስለ ፕሮሶፖን አልጠየቅኩም ከመጀመሪያውም ጀምሮ።
እኔ ስለ ፕሮሶፖን አላወራሁም እኮ። እኔ አሁን ምን እያልከኝ ነው?
ስለ ፕሮሶፖን ያወራ ሰው የለም።
እኮ ግራ ገባኝ።
ስለዚህ እኮ በደንብ ስማ።
እኔ ፕሮሶፖን አላወራሁም ታላቁ።
እሺ እኮ እኔ እኮ እየሰማሁ እኮ ነው፣ ግን እንትን አድርገው ጥያቄህን ወይ ይኸውልህ፣ አንድ ጊዜ እሺ፣ አንዴ ቆይ pause ላድርግልህ። እሺ pause አድርጌያለሁ ሰዓትህን። አንዴ ቆይ፣ አንዴ ቆይ፣ ይቅርታ pause አድርጌያለሁ ሰዓትህን 15 ከ09 ላይ። Simply ምን ፈልጌ፣ እሺ play ላድርግልህና ቀጥል። እሺ ይኸው ጀምርሽ፣ በቃ ቶ እኔ ውይይታችን smooth እንዲሆን ነው። ቀጥል።
አታርግ፣ የምጠይቅን ብቻ ትመልስልኛለህ። ክርስቶስ የምትናገር ነፍስ ካለችው እና የእግዚአብሔር ልጅ ነኝ ማለት የምትችል ከሆነ በምን ምክንያት ነው የእግዚአብሔር ልጅ ነኝ ማለት የምትችል?
ምክንያቱም ሁለተኛ የስላሴ አካል ወልድ ሰብአዊ ባህሪን ገንዘቡ ስላደረገ፣ ምክንያታዊት የሆነች ነፍስ ደግሞ በሰብአዊ ባህሪ ውስጥ ስላለች።
በጣም thank you። ስለዚህ የሰውነት ባህሪ ለስላሴ ሁለተኛ ሆኗል ወይስ አልሆነም?
ለስላሴ? ኧረ በጭራሽ እንዴ!
ተመልከት፣ የስላሴ ባህሪ ስንት ነው? አንድ አይደለም?
አዎ።
ወልድ ሁለተኛ ባህሪን ገንዘብ ካደረገ
ሁለተኛ ባህሪ ሰብአዊነት ለስላሴ ነው የሚል አለ እንዴ? ሲጀምር ቤተክርስቲያን ታሪክ ላይ ታላቁ
ወልድ ስላሴ አይደለም እንዴ?
እ
ወልድ ስላሴ ነው አይደለም?
አላቅም እንዴ፣ modalistic ሆንክብኝ፣ Jesus ሆንክብኝ። ወልድ እኮ ሁለተኛው የስላሴ አካል ነው። ራሱ ስላሴ አይደለም፣ ሁለተኛው የስላሴ አካል ነው።
በጣም thank you፣ በጣም thank you። ወልድ የስላሴ አካል ነው። በጣም ጥሩ። ስላሴ እኮ ሶስትነት ነው brother፣ ምን ሆነህ ነው? ስለዚህ አሁን ወልድ የስላሴ አካል ከሆነና ቆይ
ወልድ ራሱ ስላሴ ነው አይባልም እንዴ? የራስህን ትምህርት ስላስተምረህ ታላቁ ወልድ ሁለተኛው የስላሴ አካል ነው ነው የሚባለው።
እሺ፣ ጸጥ ብለህ መልስ። ወልድ የስላሴ አንዱ hypostasis ከሆነ፣ ይኸውልህ፣ ወልድ የስላሴ አንዱ hypostasis ከሆነና ሁለተኛ ባህሪ ገንዘቡ ካደረገ ለስላሴ ሁለተኛ ባህሪ መጥቷል ማለት ነው።
ጸጥ ካልኩ እንዴት መልሳለሁ? እሺ ቀጥል።
ያም ደግሞ ሰብአዊነት ባህሪ ነው። Thank you።
ማን ነው ያለው? እኔ አላልኩም። አንተ ነው ያልከው። አንተ ነው ያልከው፣ እኔ አላልኩም።
እሺ፣ ሰብአዊነት ለስላሴ ስንተኛ ባህሪ ነው?
ለምን ለስላሴ? ለወልድ ሁለተኛ ባህሪ ነው፣ ለስላሴ
ስንተኛ ባህሪ ነው?
እንዴ? ለወልድ ወልድ assume ያደረገው ሁለተኛ ባህሪው ነው።
Okay፣ ሁለተኛ ባህሪው ተመልከቱ።
አዎ።
ለአንተ ሳይሆን አሁን ለሚሰሙት ነው። አንተ አሁን ሊገባ ስላልቻለ ማለት ነው።
አይ ቆይ፣ በኋላ ታጠቃልላለህ። እኔን ጠይቀኝ፣ እኔን ጠይቀኝ፣ በኋላ ታጠቃልላለህ።
በጣም ጥሩ። እሺ፣ በአንድ ማንነት ወይም ፕሮሶፖን ማለት ነው ሁለት ባህሪ ወይም nature ካለ ባለቤቱ ስንት ነው?
አንድ።
ግን ሁለት ባህሪያት ናቸው።
አዎ፣ ምንም እኮ የሚያከራክር ነገር አይደለም።
በጣም ጥሩ። እሺ፣
ግን እስካሁን እኔ ስለ hypostasis ነው ያወራሁት።
የሞተልህ የትኛው ባህሪ ነው?
እ?
ከሁለቱ ባህሪያት የሞተልህ የትኛው
አይ አልነጣጥልም፣ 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 አልነጣጥልም። አምላክ በስጋ ነው የሞተልኝ።
ሁለት ብለህ ነጠልከው እኮ፣ ሁለት ብለህ ነጠልከው።
አልነጠልኩም። Distinction እና መነጠል ሁለት የተለያዩ ነገሮች ናቸው። ወልድ በስጋ ነው የሞተልኝ። ኬልቄዶናዊውን ግን አላየኸውም እንዴ? ነጥላ አትጠይቀኝ እንጂ እንዴ። እሺ።
ቆይ፣ ቅዱስ ቴዎዶጦስ በኤፌሶን ጉባኤ ዶግማ ሆኖ በጸደቀ homily ው ላይ "For what has been united is no longer named two but one" ብሏል። የተዋሃደ በሙሉ ሁለት አይባልም አንድ እንጂ ብሏል። ሁለት
Concrete reality፣ አዎ፣ concrete reality አዎ፣ እንደ concrete reality ነው እሱ።
ስለ concrete reality አይደለም እያወራሁ ያለሁት። እሺ concrete reality ችግር የለውም። መከራ የተቀበለልህ ማን ነው?
ወልድ በስጋ።
ወልድ በስጋ። እሺ፣ ወልድ በስጋ ማለት የወልድ ስጋ ማለት ነው።
አምላክ በስጋ መከራ ተቀበለ ማለት ነው። የወልድ ስጋ ካልኩኝማ እሱ ንስጥሮሳዊ ነው።
በኬልቄዶን ጉባኤ ላይ የነበረው መምህርህ ሊዮ ግን እንዲህ ይላል፣ "To hunger, to thirst, to be weary and to sleep are evidently human nature" ይላል። "But to feed 5,000 with five loaves is divine nature።" ስለዚህ አሁን ቃሌ ሚያፊሳይትም ነው፣
Distinction ነው እሱ፣ መነጠል አይደለም።
ፕሮቴስታንትም ነው፣ ምንም ነው፣
Distinction ነው እሱ፣ መነጠል አይደለም። ይሄን ያደረገው ቅድም በነገርኩ letter 28 ላይ ይሄንን ያደረገው አንዱ ራሱ የእግዚአብሔር ልጅ ነው ይላል። አንዱ ራሱ የእግዚአብሔር ልጅ ነው ይላል።
ቃሌ ስማ፣ ሁለቱ ባህሪያት ብሎ to hunger, to thirst, to be weary and to sleep are evidently human nature እያለ ነው። የሰውነት ባህሪ ብቻ ናቸው እያለ ነው። ይሄ
ብቻ ናቸው የሚለውን ከየት አመጣ?
Human nature ማለት divine nature ማለት ነው።
ያነበብከው ነገር ላይ ብቻ የሚል አምጣ።
Human nature ማለት divine nature ማለት ነው።
ያነበብከው ላይ ብቻ የሚል አምጣ፣ አትጨምር። እንዴ ሊዮ አፍ ውስጥም እኮ ንግግር ከተትክ እኮ።
ኦፕሬሽንም ትከፍላላችሁ፣ nature ብቻ አይደለም ግብርም ትከፍላላችሁ፣ ሌላውም ማለት ነው።
አልከፍልም። በተአምር ኦፕሬሽንን አልከፍልም። እንደውም ይኸውልህ ቆይ Overtalk ከምናደርግ ማለት ነው ግልጽ ላድርግልህ ታላቁ።
ሁለት ስትል ሁለት ስትል ከፍለኸዋል። No.
አልከፈልኩትም እንዴ፣ አንተ ነው የከፈልከው። አንተ እኔ አልከፈልኩትም።
ችግር የለውም፣ ችግር የለውም፣
ቆይ አንዴ ስማኝ፣ የማይወልክ ታላቁ ና ና ይሄንን ላንብብልህ።
ችግር የለውም። ጨርሻለሁ።
For it must again and again be repeated that one and the same is truly Son of God እያለ ይናገራል።
በቃ ጨርሻለሁ። የኔ ሰዓት ነው። ቃሌ የኔ ሰዓት ነው።
እና አንዱ ራሱን የእግዚአብሔር ልጅ ያደረገው እያለ ነው። አልነጠለም ሊው።
የኔ ሰዓት ነው።
እሺ ቀጥል። ቀጥል ቀጥል።
የኔ ሰዓት ነው።
እሺ እሺ ቀጥል።
እሱን እንዴት እንደነጠለ ስለማውቅ ችግር የለውም።
አይ የማይሆን ነገር ስላልክ እኮ ነው አሁን። እሺ ቀጥል።
ሁለቱ ባህሪያት አንዱ የማን ልጅ ነው? አንዱ የማን ልጅ ነው?
እ?
ሁለቱ ባህሪያት አንዱ የማን ልጅ ነው?
የማን ልጅ ነው?
አዎ።
እንዴ ልጅነት ምንድን ነው ወንድሜ? ልጅነት አካልነት አይደል? እንዴ? የአካል distinction አለ ልጅነት ከአብ ጋር? ሁለት አካል አንልም እኮ እኛ፣ ሁለት ባህሪ ነው የምንለው።
ጥያቄን ስማኝ። ሁለት ባህሪ ማለት አንዱ መለኮታዊ ባህሪ አንዱ ሰብአዊ ባህሪ ነው አይደለም?
አዎ።
በጣም ጥሩ። ስለዚህ አንዱ መለኮታዊ ባህሪ አንዱ ሰብአዊ ባህሪ ከሆነ ሁለተኛው ባህሪ የማን ልጅ ነው?
ባህሪ ያልከው ልጅ ያልከው ይሄ ባህሪ ያልከው ልጅነት በመጀመሪያ በስላሴ ላይ ምንድን ነው? የአካልነት distinction አይደል እንዴ? ስለ ባህሪ እያነሳ እንዴት ነው ልጅነት ብለህ የምጠይቀው እንደገና?
አልጨነቅ። እሺ ቀለል ላድርግልህ። ድንግል ማርያም የወለደችው ሰው ነው ወይስ መለኮት ነው?
አልጨነቀም? እ?
ድንግል ማርያም የወለደችው ሰው ነው ወይስ መለኮት ነው?
ኧረ መለኮት እንዴ! የአምላክ እናት ናት።
እ?
ቴዎቶኮስ በስጋ ድንግል ማርያም የአምላክ እናት ናት።
እሺ መለኮት በጣም ጥሩ። በጣም ጥሩ። መለኮትን ከወለደች ሁለተኛው ባህሪ የማን ልጅ ነው? ከየት መጣ?
ምን ማለት ነው? የማን ልጅ ነው ማለት? መለኮትን ከወለደች ስትል ቆይ አንድ ጊዜ እንደው አንዴ ኧረ ላብራራና ላስቀምጥልህ።
በቃ ትቼዋለሁ። አልገባህም። አልገባህም። በቃ ትቼዋለሁ።
ምኑ ነው ስመልስልህ ከተውከው እኮ ልመልስ እንጂ ጠየካን ልመልስልህ እንጂ።
ትቼዋለሁ። ቀጥል። መልሳ ታዲያ። እሺ መልስ።
እኮ እሺ ልመልስልህ። ቶቶ አትበለኝ። አንዴ ልመልስልህ። ማርያም ቴዎቶኮስ ናት እንላለን።
እየሰማሁህ ነው። እሺ ቀጥል።
እሺ ማርያም ቴዎቶኮስ ናት እንላለን፣ ወይም ደግሞ የአምላክ እናት ናት እንላለን። ታላቁዬ የአምላክ እናት ናት ስንል መለኮት ከማርያም ጅማሬ ያገኘ እያልን አይደለም። እኔም አንተም እንደምንረዳው ታዲያ ምን እያልን ነው? Okay ቃል ስጋ የሆነው በእሷ ማህፀን ነው፣ ከእሷ ነው ስጋ የነሳው እያልን ያለ ነው። ስጋ የተባለው ይሄ ሰብአዊ ባህሪ ነው።
በቃ ጥሩ። አሁን ቆይ ቆይ እዚሁ ላይ ያዝልኝና ቆይ ቆይ በቃ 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 እዚሁ ላይ ያዝልኝና ክርስቶስ ሁለት ባህሪ ከሆነ ቆይ አንዴ፣ ክርስቶስ ሁለት ባህሪ ከሆነ ድንግል ማርያም የትኛውን ባህሪ ነው የወለደችው?
ቆይ አንዴ ቆይ እሺ፣ ኧረ በጌታ ስም። ምኑ ነው የሚበቃኝ? ሳልጨርስ እኮ አቋረጥከኝ። እ?
አሁንም ልጠይቅ ደግሜ። ሁለት ባህሪ ነው የሚል
አምላክን በስጋ አልነጥልም እኔ።
Okay፣ አምላክን በስጋ which means አንድ ባህሪ። በጣም ጥሩ። እሺ በኤፌሶን ጉባኤ የተደነገገው ምንድን ነው?
አንድ ባህሪ አይደለም ሁለት ባህሪ። አምላክ በስጋ እየተባልክ አንድ ባህሪ ትላለህ።
ቆይ አንዴ፣ በኤፌሶን ጉባኤ የተደነገገው ምንድን ነበረ? ሁለት ባህሪ የሚል ድንጋጌ አለ?
የኤፌሶን ጉባኤው ድንጋጌ በኬልቄዶኑ clarify ሆኗል።
No, Clarify ሆኗል ወይስ አልሆነም?
እ?
አይደለም ጥያቄ።
ቆይ እኮ እኔ እኮ እንትን እያደረግኩልህ ነው። ቆይ አንድ ጊዜ
ስንት ባህሪ ጸደቀ?
ኧረ አንዴ ቆይ።
ቆየኝ አንድ ጊዜ።
አዎ አንዴ እኔ ላንትን ላድርግ ልመልስልህ። አፌ ውስጥ እኮ ገባህብኝ። እሺ በኬልቄዶኑ ጉባኤ በኤፌሶኑ ጉባኤ of course አንድ ባህሪ የሚለው ጸድቋል። ይሄ አንድ ባህሪ ግን በኬልቄዶኑ ጉባኤ ደግሞ clarify ሆኗል።
Thank you, thank you, thank you, thank you።
በዛ ላይ ደግሞ Letter of Union ላይ ራሱ clarify ተደርጓል።
በቃ ጨርሰናል፣ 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 ጨርሰናል።
ሁለት ባህሪ ኢየሱስ ክርስቶስ እንዳለው ማለት ነው። እ?
የኤፌሶን ጉባኤ ያጸደቀው one incarnate nature of the Son፣ ቆይ One united nature of the Son ጸድቋል።
ኬልቄዶናዊ የሆነ ጨረስን ወይስ እንዴት ሆነ? እሺ ቀጥል። እሺ እ?
ሚያ ፊሲስ ቶ ቴዎሎጎስ ሴሳርኮሜኒ ይሄ ዶግማ ሆኖ ጸድቋል። ታዲያ
አዎ እንዴ አዎ ጸድቋል። እኔ እኮ ኤፌሶኑን እንትን አልልም አልቃወምም። በነገራችን ላይ በኬልቄዶኑ clarify ሆኗል ነው ጉዳዩ።
Clarify ማለት ቃል መቀየር ነው እንዴ? ሚያ ፊሲስ ቶ ቴዎሎጎስ ሴሳርኮሜኒ
ኧረ በጭራሽ ቃል ተቀየረ አይደለም። በነገራችን ላይ joint agreement ኣችሁን ላሳየ የ Oriental Church ን አሁን።
Joint agreement በ church ደረጃ ምንም አይነት ስምምነት የለም። እሱም በኋላ ጥያቄ ላይ ማንሳት ትችላለህ። ይኸውልህ የእኔን ጥያቄ ብቻ ነው የምትመልስልኝ። አንድ ባህሪ ጸድቋል ብለህ
እኮ አይ እኔ እኮ እየመለስኩልህ ነው ግን እሺ ቆይ ቆይ በቃ ጠይቅ እ?
Debate ኡ በቃ አለቀ እኮ እዚህ ጋር debate ኡ እኮ በቃ አለቀ። በኤፌሶን ጉባኤ እየጸደቀው አንድ ባህሪ ነው። በቃ አለቀ። የኬልቄዶን ጉባኤ ግን one prosopon and የሚል ቆይ አንዴ አንዴ
የኤፌሶኑን ጉባኤና የኬልቄዶኑን ጉባኤ እኮ እንደሚቀበሉ የአንተው ቤተክርስቲያን Oriental እና Eastern church ኦች እኮ እንትን አድርገውታል እኮ ግን በ thought ብቻ ነው በ contemplation ብቻ ነው ብሎ አስቀምጠውታል።
አንዴ አንዴ ቆይ
ምንም እንትን እኮ አይደለም።
ቲዮሪያ ወይም ኤፒኖያ ከነ ቅዱስ ባስልዮስ ጀምሮ የነበረ ትምህርት ነው። ቴዎሪያ እና ቴዎሎጊያ ለይ መጀመሪያ ከማውራት በፊት።
ምንድን ነው የምትለኝ? እኔ እኮ ግራ ገባኝ እኮ አሁን። ይኸውልህማ
Contemplation ብቻ ነው። እሱን
እኮ በ ማን እሱን ስንት ካደ? እኔ እኮ በተግባር እኮ ሁለቱ ተነጣጥለዋል አላልኩም እኮ ሲጀመር ራሱ።
ችግር የለውም፣ በቃ ያዘው ለጊዜው።
እ?
እሺ፣ ሌላ ጥያቄ።
የት ላይ ያዘው? እሺ።
ተዋህዶ፣ ቆይ፣ unity የሚለውን ቃል ትጠቀማለህ ወይም ተዋህዶ የሚለውን ቃል ትጠቀማለህ?
አይ፣ ተዋህዶ የሚለው ቃል አንተ በጣም በመጥፎ ሁኔታ ስለምተረጉመው አልቀበለውም።
እኔን ተወኝ፣ እኔን ተወኝ። የአንተ የእምነት መግለጫ ነው የምልህ። ለምንድን ነው እኔ ጋር የምትመጣው? እኔ ላይ ነው እንዴ ሃይማኖትህ እየተመሰረተው? በአንተ የሃይማኖት መግለጫ ስለ አንተ እንደምትለው
Unity unity አይደለም፣ በአንተ ላይ መመስረት ሳይሆን አንተ ስትጠቀመው ትክክል እየተጠቀምከው ስላልሆነ unity የሚለውን ነገር አንድነት ብዬ እንትን አደርገዋለሁ።
እሺ፣ አንድነቱ የምንድን ነው?
አንድነቱ የምንድን ነው ማለት clarify አድርገው ጥያቄው።
አንድነቱ ባህሪያዊ ነው ወይስ የስም፣ የማዕረግ፣ የክብርና የ power?
Hypostatic አንድነት ነው። በአጭሩ ልመልስልሽ፣ Hypostatic አንድነት ነው።
Hypostatic አንድነት ማለት ምን ማለት ነው?
ላይነጣጠሉ፣ ላይቀላቀሉ በአንድ አካል ተጠብቀው ይኖራሉ ማለት ነው።
Wow፣ ተመልከቱ። አንድነት የሚለውን ቃል እጠቀመዋለሁ which means hypostatic union እቀበላለሁ ካለ ቆይ ቆይ፣ ጸጥ ብለህ አንተ አሁን የኔ ሰዓት ስለሆነ መሀል ላይ መግባት አትችልም።
ኧረ በኋላ ታጠቃልላለህ ወንድማችን። ጥያቄ ጠይቅ እንዴ፣ ጥያቄው ላይ አድርገህ ወደ ጥያቄው ተመለስ።
መሀል ላይ መግባት አትችልም። መሀል ላይ መግባት አትችልም። ተዋህዶ ባህሪያዊ
እኮ ጥያቄ ጠይቅ፣ አታጠቃልን ያልኩ እንዴ፣ የውይይት ህግ እያወቅህ እንጂ ታላቁ።
ልጠይቅበት ጀለስ ምን ሆነ ነው?
እሺ ጠይቅ፣ አሁን ጠይቅ።
አንድነቱ ወይም ተዋህዶ ባህሪያዊ ካልሆነ ምናዊ ነው?
ባህሪያዊ ነው እኮ አይደለም እኮ አላልኩም። እነዚህ ሁለት ባህሪያት በአንድ አካል ተጠብቀው መኖራቸውን ነው የሚያሳየው እያልኩ ባህሪያዊ አይደለም ብሏል ትላለህ።
ስለዚህ ተዋህዶ ወይም አንድነቱ የአካል ነው ማለት ነው አይደለም?
እንዴ? በአንድ አካል ሁለቱ ባህሪያት ተጠብቀው መኖራቸውን ነው የሚያሳየው።
My goodness, that's not my question። የእኔ ጥያቄ አንድነቱ ባህሪያዊ ካልሆነ አካላዊ ነው ወይ ነው ጥያቄ።
አንድነቱ hypostatic union of course አካላዊ ዩኒየን ነው። ነገር ግን አካላዊ ዩኒየን የሚለው የሚያሳየን ሁለቱ ባህሪያት በአንዱ አካል በኢየሱስ ክርስቶስ በአራቱ መጠበቂያዎች ተጠብቀው እንደሚኖሩ ነው። በጣም እኮ clear articulation እኮ ነው የሰጠው። How don't you ይሄንን እኮ understand በጣም አለመረዳት ነው የሚከብደው። እሺ።
አካላቱ ተዋህዶ ባህሪው ላይዋሃድ ለምን ቻለ?
እ?
አካላቱ ተዋህዶ ባህሪያቱ ላይዋሃዱ ለምን ቻሉ?
አውጣኪያዊ ነው የሚሆነው።
ባህሪያት ከተዋሃዱ ምንድን ነው? አውጣኪያዊ ነው። ሰምታችሁታል። ባህሪው ከተዋሃደ
አውጣኪያዊ ነው የሚሆነው። አካላት አካል ባህሪው አንድ ነው። ከዛ በኋላ ካልክ ራሱ በቃ ሙሉ በሙሉ አውጣኪያዊ ነህ የምትሆነው።
Very nice። አሁን በሱ ትምህርት መሰረት ቅዱስ ቄርሎስ ራሱ ማን ነው እያለ ነው? አውጣኪ ነው።
አይ፣ ቅዱስ ቄርሎስ ስለ concrete reality ነው የተናገረው።
አውጣኪያዊ ነው። እንዳለ የቤተክርስቲያን አባቶች በሙሉ አውጣኪ ናቸው።
ታላቁ ቅዱስ ቄርሎስ ስለ concrete reality ነው የተናገረው። እባክህ እባክህ።
ያዝልኝ፣ ቆይ አንዴ፣ ያዝልኝ፣ ቆይ አንዴ።
የት ሊያዝልህ? እሺ ቀጥል።
የምጠይቅን ብቻ ብትመልስልኝ ደስ ይለኛል። ማብራሪያ እኔ እስከፈቀድኩልህ ድረስ ብቻ ነው ማብራሪያ የምትሰጠው። ያዝልኝ።
እንዴ ሳላብራራ እንዴት ነው የማልፈው? ወንድም፣ ጥያቄና መልስ እኮ ነው ይሄ። የአንተ ብቻ አይደለም ሰዓቱ የኔም ነው።
በኤፌሶን ጉባኤ ክርስቶስ ሁለት ባህሪ ነው ያለው የሚለው ነገር ጸድቋል ወይስ አልጸደቀም?
No, የኤፌሶኑ ጉባኤ ንስጥሮስን ብቻ ነው ያወገዘው።
No, hypostatic union ም ተብራርቶበታል። ቅድም እኮ minute ኡንም ሳነብልህ ነበር፣ ወይም ቃለ ጉባኤውን ሳነብልህ ነበረ። በኤፌሶን ጉባኤ
እኮ ከንስጥሮስ ኑፋቄ አንጻር ነው የተደረገው ነው point። እኔ አልተደረገም አላልኩም። ከንስጥሮስ ኑፋቄ አንጻር ነው ይሄን የተደረገው።
Please, አረ brother, listen to my question። መጀመሪያ በኤፌሶን ጉባኤ ሁለት ባህሪ ተላልፏል ወይስ አልተላለፈም? አጭር ጥያቄ ነው።
No, እዛ ላይ አንድ ባህሪ ነው የሚለው። ይሄ ደግሞ concrete reality ከቅድም ጀምሮ እያልኩ ነው። Concrete reality ን የሚያሳይ ነው። እዛ ነው እኮ ጫን ስትል አሁንና ቄርሎስን ስትጠይቀው ሁለቱም ባህሪያት ሳይክድ ነው የሚያወራው።
ቆይ አንዴ፣ ከኬልቄዶን በፊት አንድ ጉባኤ ትነግረኛለህ ሁለት ባህሪ የሚል አንድ ጉባኤ
እ?
አለ? ከኬልቄዶን በፊት አንድ ጉባኤ የሚል ወይም አንድ ጉባኤ ሁለት ባህሪ የሚል ንገረኝ። ከኬልቄዶን በፊት ሁለት ባህሪ
ወንድማችን ይሄንን deal ያደረገው ጉባኤ እኮ አንዱ እኮ የኤፌሶን ጉባኤ ነው። ከኬልቄዶን በፊት ራሱ አንድ ጉባኤ እኮ ነው ያለው ይሄን deal ያደረገ።
አላውቅም ማለት ችግር የለውም፣ አለ። ስለዚህ የለም ወይስ አለ?
እሺ፣ የትኛው ነው ያለው? እስቲ አሳየን። እሺ ካልሆነ
ከኬልቄዶን በፊት አለ ወይስ የለም? ጉባኤ ሁለት ባህሪ የሚል አጭር ጥያቄ ነው። አጭር መልስ።
ሁለት ባህሪ የሚለው ከንስጥሮስ እንትን አንጻር፣ ከንስጥሮስ ንግግር አንጻር ነው። ኤፌሶን ላይ ራሱ እንትን ሲደረግ የነበረው።
አለ ወይስ የለም ነው? አለ
እኮ እየመለስኩልህ ነው። አንዴ ታገሰኝ። እሺ፣ ሁለት ባህሪ የሚል አለ ወይ ከሆነ clarification የጠየቀው ኬልቄዶን ላይ ነበረ። አባቶች ብለውታል እንጂ በጉባኤ ደረጃ አልተባለም።
በቃ የለም፣ የለም፣ ጨርሰናል። የለም።
ምንድን ነው የሌለው ወንድማችን? እሺ።
በቃ ጨረስን እኮ፣ የለም እኮ አልኩህ።
ምንድን ነው የጨረስነው? ቆይ ገና ትጠየቅ የለ እንዴ? ወዴት? እሺ፣ አንድ ጊዜ ሰዓት ልያዝና
ንገረኝ።
ትጨምራለህ እንትን ትጨምራለህ?
አይ ይበቃል።
እሺ።
5 ሰዓት ሊሆን ነው እዚህ።
አዎ፣ አይ እኔ ወድጄዋለሁ፣ ውይይቱን ወድጄዋለሁኝ። እንትን ቢልም ደስ ቢቀጥልም ደስ ይለኛል። እሺ፣ የመጀመሪያ ጥያቄ አንዴ አንዴ ይቅርታ፣ ቆይ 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 ቆይ፣ አንዴ አንዴ፣ ማን የገባው? ኧረ ውጣ broski ውጣ።
Accept ያደረገው ማለት ነው። እኔ አይደለሁም።
እኔ ነኝ፣ ተሳስቼ ነው። እኔ ነኝ እኔ። ኧረ ውጣ እንዴ! ኤፋ ውጣ። እሺ፣ አሁን ወጥቷል። ይሰማሃል አይደል? ታላቁ አለክ ሰዓቴን። የመጀመሪያ ጥያቄ Formula of Reunion በማን ነው የተጻፈው?
በቅዱስ ቄርሎስ።
እሺ፣ ቅድም ታዲያ ለምንድን ነው በእንትና ነው እያልከኝ የነበረው? በ John of Antioch ነው እያልከኝ የነበረው?
ስላደረክ ነው። ዮሐንስን cite ስላደረክ ነው። ዮሐንስን
ዮሐንስን cite አላረኩም። John of Antioch ን ነው እንትን ማን ነው ቄርሎስን ነው እኔ quote ያደረኩት። እሺ።
ታዲያ
ቄርሎስን ነው quote ያደረኩት። Formula of Reunion በማን ነው የተጻፈው?
No, John of Antioch ስላልክ ነው። ጆን ዮሐንስ እኮ ሌላ ታምር የለም።
John of Antioch አይደለም ያልኩት፣ ቄርሎስ ነው ያልኩት። እሺ፣ እየሰማ ውይይት ላይ መስማት የሚባለው ነገር የመጀመሪያው ነገር ነው። እሺ፣ እንቀጥል እንቀጥል። ጌታ ኢየሱስ ክርስቶስ ከስጋዌ በኋላ ሁለት ባህሪያት አሉት ማለት ስህተት ነው?
ስህተት ነው፣ ጥያቄ የለውም።
እሺ፣ Existing in two natures ይላል ጆን ካሲያን፣ who can never be divided, existing in two natures ይላል። ትቀበላለህ አትቀበልም?
Full context ኡን መስጠት ይኖርብሃል። የሆነ ቆርጠ ሳይሆን full context ኡን ስጠኝ። ምንድን ነው?
Two nature ይላልና፣ existing in two natures ይላልና ትቀበላለህ ወይስ አትቀበልም?
Two natures እኮ በጣም ብዙ ቦታ ላይ ተጽፎ ይገኛል።
እሺ አታውቀውም እንትኑን ካልሆነ እሺ ላንብብልህ። ቆይ ይኸው ላንብብልህ፣ እንካ እንካ ላንብብልህ። ይኸው full context አንዴ ስማ ስማ፣ ይኸው full context።
ዳዮፊሲስ የሚለው ብዙ ቦታዎች ላይ ተጽፎ እናገኛለን። ዳዮፊሲስ የሚለው ታዲያ ጣሉት ነው የምትለን? እንደዛ አይደለም።
ኧረ ቆይ ስማ፣ ይኸው እንዴ እኮ ስማ ቆይ።
እንደዛ አይደለም የምናምነው እኛ።
So as faithfully and without any doubt to believe that one and the same Son of God አለ። ተመልከት፣ One and the same Son of God who can never be divided, existing in two natures.
My goodness.
Okay፣ ይሄ ሊከፋፈል የማይችለው፣ ሊነጣጠል የማይችለው አንዱ የእግዚአብሔር ልጅ በሁለት ባህሪ ይኖራል እያለህ ነው ያለው። ትቀበላለህ ወይስ አትቀበልም?
ኔትወርኬ እየተቆራረጠ ነው guys።
አይሰማም?
ደቂቃህን ማቆም የምትችል ከሆነ እየተሰማኝ አይደለም።
ሰዓቴን pause አድርጌያለሁ። እሺ ይኸው 17 ከ40 ላይ pause አድርጌያለሁ።
My God.
እሺ እንደገና ወጥተህ ትገባለህ ወይ? እሺ ትቀበላለህ? ይህንን existing in two natures፣ ክርስቶስ አንዱ የማይከፋፈለው አንዱ ባህሪ በአንዱ አካል በሁለት ባህሪ ይኖራል እያለ ነው አንዱ የእግዚአብሔር ልጅ። ትቀበላለህ ጆን ካሲያንን?
ጆን ካሲያን የእኛ ቤተክርስቲያን አባት ነው እንዴ?
አትቀበልም። ቻው። እሺ፣ እንቀጥል።
የ Oriental አባት አይደለም። አንዴ ነው የምቀበለው።
እንቀጥል። እንቀጥል። እሺ፣ አባቶችም ትመርጣላችሁ ማለት ነው። ስለዚህ ፕሮቴስታንትን አባት የላችሁም፣ council የላችሁም ብለህ የመክሰስ መብት የለም። አባት ራሱ መርጠህ ነው የምትቀበለው። እንቀጥል። ቆይ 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 ቆይ፣ አትረብሽ፣ አትረብሽ፣ እንዴ አትረብሽ፣ አትረብሽ፣ አትረብሽ።
በአጠቃላይ አንቀበልም። ከሌዮ ጀምረን ፕሮፌሰርንም ሆነ ዮሐንስ ዘአንጾኪያን በነገረ
ቆይ እንዴ ቆይ አትረብሽ እንዴ። እሺ ይኸው ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ እንካ። Himself one person አለ፣ የእግዚአብሔር ልጅ አንድ አካል፣ both man and God፣ ሰውና አምላክ፣ for he being of two natures አለ፣ ከሁለት ባህሪ፣ united for that mediatorship is full reality of each nature which abiding in each he is wanting in neither, he does not cease to be God because he becomes man አለ። ትቀበለዋለህ ሂላሪ ፖይተርስን?
Yes፣ ምክንያቱም ይሄ two natures ን ሳይሆን እየተናገረ ያለው change ን ወይም ውላጤን ነው እየተቃወመ ያለው። ስለዚህ
እሺ፣ ስለዚህ being of two natures የሚለውን ትቀበላለህ ማለት ነው።
From two natures, of two natures እንቀበለዋለን። In two natures ነው የማንቀበለው። Out of two natures እነዚህ
In two natures አይቀበልም። In two natures አይቀበልም ወንድማችን ጎርጎሪዮስ ዘንዚናዙ። ቆይ ስማ፣ ስማ እንዴ ስማ፣ ቆይ፣ ጎርጎሪዮስ ዘንዚናዙ Oration 38 ላይ one person in two natures ይላል። ትቀበላለህ አትቀበልም?
ግሪኩን ክፈተው፣ ግሪኩን ክፈተው። የስህተት ትምህርት ነው።
ትቀበላለህ አትቀበልም? One person in two natures የሚለውን?
የስህተት ትምህርት ነው። የስህተት ትምህርት ነው። ግሪኩን ክፈተው።
እሺ ጎርጎሪዮስን የስህተት አስተማሪ ብለኸዋል፣ እናመሰግናለን። እሺ እንቀጥል።
ግሪኩን ክፈተው።
ከዛ ደግሞ ቆይ ተረጋጋ፣ እንዴ ተረጋጋ።
ግሪኩን ክፈተው።
ቆይ በቃ ቶ በቃ ትቼዋለሁ። ቶ እሺ ሌላ ጥያቄ፣ ሌላ ጥያቄ።
የ translator
ተረጋጋ። ቆይ እንዴ ተረጋጋ። ሌላ ጥያቄ፣ ሌላ ጥያቄ። ተረጋጋ እንዴ የኔ ሰዓት ነው ያንተ አይደለም።
ግሪኩን ክፈተው።
እሺ ተረጋጋ እንዴ ቀስ በል። The self existent comes into the being, the uncreated is created ይላል። Okay፣ ያልተፈጠረው ወይ ደግሞ ኢፍጡር የሆነው ፍጡር ሆነ እያለ ነው። ትቀበላለህ አትቀበልም?
ግሪኩ ላይ የለም። ለሌሎቻችሁ ሁለተኛ
እሺ ክፈት። ግሪኩ ላይ ያለመኖሩን አሳይ። ክፈትና
ግሪኩ ላይ የለም።
ክፈት።
እሱ ማሳየት ቪዲዮ ብከፍት በዚህ connection ችግር ነው።
ግሪኩን ክፈትና አሳይ። ግሪኩን ክፈትና አሳይ።
መክፈት ይቻላል፣ ችግር የለውም።
ችግር አትክፈት። አንብበው፣ አንብበው። እኔ ግሪክ እሰማለሁ። አንብበው።
Okay፣ እኔ ግሪክ ስለማላነብ የሆነ በጣም ያለ ነገር እንዳትጠብቅ እንጂ።
ክፈተው። ቪዲዮን ክፈት። ክፈት፣ ቪዲዮን ክፈት። በቃ ቶ ክፈት። በ connection ኑ ፈርጄ ክፈት።
እ?
ክፈት። በ connection ኑ ፈርጄ ነው። ክፈት።
ላሳይ ነው። ትንሽ ተረጋጋ።
ክፈት።
Yeah፣ እሺ። Translation ይሄ ብቻ ሳይሆን በነገራችን ላይ Theological Oration
ክፈት ነው ያልኩ። ቪዲዮን አንተ አውራ አላልኩም።
45 ላይም አለ። ተረጋጋ ታዲያ brother፣ ምን ሆናል?
እሺ ሰዓቴን pause አድርጌያለሁ እስከዛ። እሺ ይኸው ሰዓቴን pause አድርጌያለሁ።
ግን ለምንድን ነው እኔ የምከፍተው? ሲጀምር ያመጣው እኮ አንተ ነህ። ግሪኩም ምኑም
Claim አደረክ እኮ፣ ግሪኩ ላይ የለም ብለህ claim አድርገሃል። ክፈት።
ዝም ብዬ ልተባበርህ ነው እንጂ፣ ዝም ብዬ ልተባበርህ ነው እንጂ ግሪኩ ላይ የለም።
ኧረ ዝም ብለህ ክፈት እባክህ እንዴ።
እሱን ደግሞ ችግር የለውም፣ ቸር ነኝ እኔ እተባበርሃለሁ።
ኧረ ቸር አንዱ አምላክ ብቻ ነው እባክህ።
አንዴ ታገሰኝ። አንዴ እንትን ትለኝ፣ አንዴ ትታገሰኝ፣ አንዴ ትታገሰኝ። እሺ፣ ቆይ አንድ Theological Oration 28 ላይ ልሄድልህ። ማቆም ትችላለህ እስከዛ።
አይ pause አድርጌያለሁ እኔ ችግር የለውም። ያው pause ነው።
Yeah፣ ትችላለህ። Hotspot አብርቼ ስለሆነ ትንሽ ትታገሰኛለሽ።
ችግር የለውም ታገሳለሁ።
እሺ፣ 14 yeah፣ እስከዛ ድረስ እስከምወጣው ድረስ አንዴ እየተሽከረከረ ስላለኝ ነው።
በቃ ቪዲዮ ስራበት፣
አልወጣልኝም። አዎ፣ እንደውም ጥሩ ሀሳብ መጣ።
ቪዲዮ ስራበት፣ በቃ ቪዲዮ ስራበት። ግሪኩ ላይ የለም ብለሃል። ግሪኩ ላይ የለም ብለሃል።
ቪዲዮህን እንጠብቃለን።
ቪዲዮ መስራት ይችላሉ።
ውሸት ነው። አሁን ውሸት ዋሽተሃል። እስከዛ ድረስ ውሸት ዋሽተሃል። እሺ፣ ለማንኛውም ግን እንቀጥል።
አብሽሩ።
እንቀጥል። ለማንኛውም ችግር የለውም፣ እንቀጥል። እሺ፣ ደግሞ እስቲ ወደ እናንተ እንትኖች እንምጣና ወደ agreement ኦቻችሁ እንምጣና አንዳንድ ነገሮችን እስቲ ላሳይህ። ምን ይመስልሃል? ወደ Oriental Church Statement of Agreement ኦች እንምጣና ማለት ነው። እሺ፣ እንደዚህ በማለት ይናገራል statement of agreement ኣችሁ ማለት ነው። Okay፣ የ1989ኙን statement of agreement ነው እያነበብኩልህ ያለው በዚህ ሰዓት፣ የመጀመሪያውን statement of agreement ማለት ነው። እንደዚህ ይላል።
ሰዓቱን ጀምረዋል።
ስማ ቆይ፣ it is that
ሰዓቱን ጀምረዋል ወይ ነው የምልህ።
አሁን ገና፣ sorry፣ በጣም አሁን ገና ነው ያስጀመርኩት። 20 ሰከንድ ሲቀር አቆማለሁ።
ችግር የለም።
እሺ፣ it is that the eternal hypostasis of the second person of the Trinity has assumed our created human nature ይላል። ኢየሱስ ክርስቶስ ፍጡር የሆነውን የእኛን ሰብአዊ ባህሪ ገንዘቡ አድርጓል ብለህ ታምናለህ?
Created ማለት ፍጡር ማለት አይደለም። የተፈጠረ
ምን ማለት ነው? Created ማለት እሺ፣ ምን ማለት ነው?
Created እኮ እሱን ላብራራልህ ነው። Create መፍጠር ማለት ነው። Created is past participle form of create። ያ ማለት የተፈጠረ ወይም ፈጠረ ማለት ነው። ፍጡር ማለት ግን creature ማለት ነው። አቻ ትርጉሙን መጀመሪያ ብትለየው ጥሩ ነው። የትም ቦታ ላይ በእኛ ቤተክርስቲያን አባቶች ትምህርት አንዴ አንዴ ልመልስልህ።
እሺ created አንዴ ቆይ ስማ፣ ቆይ ስማ፣ እየሰማ እየሰማ ቆይ። ኧረ በቃ ሰማሁ እኮ፣ እየሰማ እየሰማ አንዴ
ልመልስልህ ጥያቄህን።
አንዴ ቆይ ስማ፣ አንዴ ስማ፣ በቃ ሰማሁ እኮ፣ የተፈጠረ ማለት ነው ብለሃል።
ፍጡር ማለት ስለሆነ ማለት ስለሆነ Creature ስለማየት ፍጡር ብለህ አትተርጉመው።
አንዴ ቆይ ተረጋጋ። እንዴ የእኔ ሰዓት ነው፣ ረጋ በል። የተፈጠረ ብለሃል፣ የተፈጠረ ማለት ነው ብለሃል። ኢየሱስ ክርስቶስ ከስጋዊ በኋላ ይሄ human nature የተፈጠረ ከመሆን እንትን አድርጓል፣ ተለውጧል።
Epistemologically ነው ወይስ temporally ነው እያወራህ ያለው?
ኢየሱስ ክርስቶስ ከስጋዊ በኋላ ይህ ሰብአዊ nature ኡ ከመፈጠር ተለውጧል ወይ ነው ያልኩት። ተለውጧል ወይም አልተለወጠም?
Epistemologically ከሆነ አልተለውጠም። Temporally ከሆነ ግን በተዋህዶ ምክንያት ስለከበረ ፍጡርነት፣ ተገዥነት፣ እንደዚህ አይነት ባህሪያት በሙሉ የባህሪ ግብራት ያሉበትም epistemological እና temporal የሚለውን ብታይ ጥሩ ነው።
ይሄ nature ይሄ nature ይሄ nature epistemologically ግን ፍጡር ነው አይደለ? Epistemologically ስላልክ ማለት ነው።
Epistemological እና temporal ን ለይልኝ።
እኮ epistemologically ፍጡር ነው አይደለ?
Temporally እያልከኝ ከሆነ Epistemological ፍጡር አትበል።
አሁንም
Created ማለት የተፈጠረ ማለት ነው።
Epistemologically ፍጡር ነው ወይ አሁንም እያልኩ እኮ ነው። አዎ ወይ አይደለም በል።
ፍጡር የሚል ቃል የለም።
እሺ፣ ተለውጧል እያልከን ነው። Welcome to Eutychianism። እሺ፣ እናመሰግናለን፣ እናመሰግናለን። Thank you so much።
ፍጡር የሚል ቃል የለም።
እሺ ቀጥሎ ደግሞ እንደዚህ ይላል።
ፍጡር የሚል ቃል የለም።
በቃ ቀጥሎ ደግሞ እንደዚህ ይላል። The real union of the divinity with the human with all properties, okay።
ፍጡር የሚል ቃል የለም እኮ።
ስማ ቆይ ስማ፣ all properties and functions of the uncreated divine nature, including natural will and natural energy አለ፣ inseparably and unconfusedly united with the created human nature with all properties and functions አለ። Unite ሆኗል እያሉ ነው። Created ከሆነ human nature ላይ human nature ጋር ይሄ uncreated የሆነው የ divine nature ወይም ደግሞ የመለኮት ባህሪ created ከሆነው የሰብአዊ ባህሪ ጋር በእናንተ አስተምህሮ መሰረት united ሲሆን ወይ ደግሞ ሲዋሃድ ታላቁ ይሄ ሰብአዊ ባህሪ created ነቱን አጥቷል። የ created ነት attribute ኡን አጥቷል።
Createdness attribute አይደለም፣ epistemological reality ነው። እሱ ደግሞ የሚታጣ ነገርም አይደለም።
እኮ እሱ reality አጥቷል ወይ ነው እያልኩ ያለሁት ወንድማችን።
እኮ አዳምጠኛ። Epistemological reality ስለሆነ የተፈጠረ መሆን ራሱን ችሎ የባህሪ ግብር ስላልሆነ ሊታጣ አይችልም።
አጥቶታል ወይ? እሱን Created ነቱን አጥቶታል ወይ? Created ነቱን ነው ያልኩ።
ምንድን ነው? እየመለስኩልህ እኮ ነው። ምንም ልትሰማኝ እኮ አልቻልክም።
እኮ አጥቶታል ወይም አላጣውም በል እስቲ።
Createdness, oh my goodness።
ወህ መልስ የለም። Thank you፣ እናመሰግናለን። ቻው። መልስ የለም።
ኧረ ልመልስበት።
እናመሰግናለን፣ እናመሰግናለን። አይ በቃ ተው።
ልመልስበት። Created and creature and creation ፈጽሞ የተለያዩ ቃላት ናቸው።
በቃ ይበቃል፣ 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 ይበቃል።
ፈጽሞ የተለያዩ ቃላት ናቸው።
እሺ አሁን ደግሞ ወደ ሌላ ወደ ሌላ እንሂድ። ቆይ አንዴ አንዴ በቃ አንዴ መለስክልን እኮ፣ በቃ መመለስ አልቻልክም፣ ትቼዋለሁ።
ኧረ ቆይ please። Please ልመልስበት።
በቃ እሺ።
My God.
ለማንኛውም ግን እንቀጥል። ጊዜን እየገደልክ ነው ወንድማችን።
Literally to answer
ቆይ እንቀጥል በቃ እንዴ። እሺ።
እሺ፣ ቀጥል፣ እሺ።
እሺ፣ ለሰሴንሰስ በሚጽፍለት እንትን ውስጥ ለሰሴንሰስ በሚጽፍለት ደብዳቤ ላይ letter 45 ላይ ቄርሎስ "We say that there are two natures Which are united በማለት ይናገራል። United የሆኑ ሁለት nature ኦች አሉ ብለህ ታምናለህ አይደል?
Of course, ኤክዳዮፊሲስ የኛ ትምህርት ነው። One nature from two የኛ ትምህርት ነው።
ችግር የለውም። ችግር የለውም፣ ችግር የለውም። እሺ በቃ አዎ ብለሃል። But that Christ the Son and Lord is one, the Word God is the Father made man and incarnate ይላል። Word of God is፣ ይሄንም ታምናለህ አይደለ?
Yes, ስግው ቃል ማለት እኮ ነው። እንዴት ነው
Thank you, thank you። እሺ። So ይሄ Word of God የሚለው ምን አይነት ባህሪ ነው?
ማለት ምን አይነት ባህሪ ነው? ነጭ ልበል? ምን አይነት ባህሪ ነው?
ምን አይነት ባህሪ? ሰብአዊ ባህሪ ነው ወይስ መለኮታዊ ባህሪ ነው?
Incarnate እያለ እኮ ነው። ቀጣይ ስግው እያለ ነው። Word of God ካለ የእግዚአብሔር ቃል ያልተዋሃደ ማለት ነው። Incarnate ካለ ግን ስግው ቃል ማለት ነው። Therefore ሰው የሆነ አምላክ ማለት ነው።
እሺ እመጣለሁ። ችግር የለውም፣ ችግር የለውም፣ እመጣለሁ። እሺ እመጣለሁ።
ቴዎአንትሮፖስ ማለት ነው።
እሺ ቆይ፣ ይሄ incarnate የሚለው፣ ይሄ incarnated ሆኗል ስንል፣ በስጋ መጥቷል ስንል ማለት ነው፣ ሰው ሆኗል ስንል ይሄ ባህሪ አሁን ጠፍቷል?
የጠፋ ባህሪ የለም። ባህሪ ከጠፋ ተዋህዶ የሚለው ቃልም አይነገርለትም።
Thank you። እሺ ሁለቱም አልተዋ እሺ፣ በቃ እሺ፣ አንዴ ቆይ። ሁለቱም ባህሪ አልተጠፋፉም አልተዋጡም እያልከን ያለው፣ ሁለቱም ባህሪ ካልተጠፋፉና ካልተዋጡ እንዴት ነው አንድ ሊሆኑ የቻሉት?
በጣም thank you። ይሄንን ቅዱስ ቄርሎስ መልሶታል። ለሰክሰንሰስ በጻፈው መልእክቱ መልእክት 46 ላይ unity abolished duality ካለ በኋላ ያ compound unity ልክ እንደ ነፍስና እንደ ስጋ ነው ብሎ ያስቀምጣል። ስለዚህ በአንተ ውስጥ ነፍስና ስጋ ጠፍቷል ሳትል አንድ ሰው ነኝ እንደምትለው ባህሪህን ማለት ነው። ካታፊሲን ማለት according to nature ማለት ነው። So whatever union there is, it is according to ካታፊሲን ወይም according to nature, it's at the level of nature ማለት ነው። በባህሪ ደረጃ ነው የተዋሃዱት።
መልካም። ሰማው።
ቅዱስ ቄርሎስ መልእክት 46 ላይ አስቀምጦታል ማለት ነው።
በቃ ሰማው ሰማው። እሺ። ሰብአዊ ባህሪው አልተለወጠም ብለህናል። መለኮታዊ ባህሪውን ደግሞ ሰብአዊውን አልዋጠውም ብለህናል።
የተለወጠ ባህሪ የለም።
አንዴ ቆይ።
የተለወጠ ባህሪ የለም።
እኮ የተለወጠ ባህሪ ከሌለ አንድ እንዴት ትላለህ ነው? ሁለት ባህሪያት ካሉ እንዴት ነው አንድ የምትለው?
ቅዱስ ቄርሎስ መለሰው። ነገርኩህ እኮ፣ ቅዱስ ቄርሎስ የመለሰውን ነገርኩህ።
ቅዱስ ቄርሎስ concrete reality ነው ያለው። ቆይ clear እናድርገው አንዴ፣ እንካ እንካ፣ ቆይ አንዴ clear ላድርግልህ። እሺ፣ ኢየሱስ ክርስቶስ አሁን አብ አሁን ለኢየሱስ ክርስቶስ አምላኩ ነው?
ከሁለት ባህሪ ጋር ምንድን ነው የሚያገናኘው ይሄ?
ጥያቄውን መልስ። አብ ለኢየሱስ ክርስቶስ አምላኩ ነው?
ከርዕስ ውጭ ነው ይሄ።
ምኑ ነው ከርዕስ ውጭ ነው?
ከ topic ውጭ ነው።
ምኑ ነው ላይ ከርዕስ ውጭ ነው?
ከሁለት ባህሪ ጋር ስለማይገናኝ ከሁለት ባህሪ ጋር ስለማይገናኝ፣ ከሁለት ባህሪ ጋር ስለማይገናኝ ከርዕሱ ውጭ ስለሆነ አልመልስም።
ኢየሱስ ክርስቶስ የአብ ልጅ አይደለም ማለት ነው እያልከን ነው?
ይሄ
እሺ፣ አብ የኢየሱስ አምላክ ያለው ወይ ደግሞ ኢየሱስ አብን አምላክ ያለው በየትኛው ባህሪው ነው?
ከሁለት ባህሪ ጋር ስለማይገናኝ አልመልስም። ይሄንንም ከሁለት ባህሪ ጋር የሚገናኝ ብቻ ነው የምትጠይቀኝ።
መልስ የለም። ከየት ይመጣል መልስ? አንድ ባህሪ ብለህ እንዴት መልስ ይመጣል?
ከሁለት ባህሪ ጋር ብቻ ነው የምትጠይቀኝ።
እሺ እንቀጥል። ቆይ ቶ ቶ በቃ እንቀጥል እንቀጥል።
ከሁለት ባህሪ ጋር ብቻ ነው የምትጠይቀኝ።
እሺ እንቀጥል። አንዴ ቆይ በቃ አንዴ እንቀጥል። እሺ፣ ወደ ሌላ ጥያቄ እንሂድ። ጌታ ኢየሱስ ክርስቶስ created የሆነ nature epistemologically አለው ብለሃል። Epistemologically ይኸውልህ misrepresent አላረኩም። Okay፣ ኢየሱስ ክርስቶስ በባህሪ ከአብ ጋር አንድ ነው።
According to his divine nature, yes.
እሺ፣ according to his ደግሞ human nature ከኛ ጋር አንድ ነው።
That's called double consubstantiality። የማታውቅ ከሆነ double consubstantiality ማለት It is where Christ
ችግር የለውም። የኔም ማወቅና ለማወቅ አይደለም የጠየኩ። እንደኛ እንደ ሰብአዊነት ባህሪው ከኛ ጋር አንድ ነው ወይ ነው ያልኩ ታላቁ።
ቅዱስ ቴዎዶጦስ የመለሰውን ልንገርህ።
አዎ አይደለም ነው።
ቅዱስ ቴዎዶጦስ የመለሰውን ልንገርህ።
አይደለም ወይም አዎ በል እንዴ።
ቅዱስ ቴዎዶጦስ የመለሰውን ልንገርህ።
አይደለም አዎ ወይ በል እንዴ።
አላሁ አክበር።
እኔ ማንም የመለሰውን ንገረኝ አላልኩም።
ቅዱስ ቴዎዶጦስ የመለሰውን ልንገርህ።
ኢየሱስ ክርስቶስ እንደ ሰብአዊ ባህሪው ከኛ ጋር አንድ ነው ወይ ነው ያልኩ።
ቅዱስ ቴዎዶጦስ መልሶታል። አዎ፣ ይሄ ደግሞ double consubstantiality My goodness.
እንደ ሰብአዊ ባህሪው ከኛ ጋር አንድ ነው። በጣም ጥሩ። እሺ አዎ ብለሃል። ቆይ በቃ በቃ በቃ፣ አዎ ካልክ ይበቃኛል። እኔ በቂ ነው። እሺ እንቀጥል። እንደ ሰብአዊ ባህሪው ከኛ ጋር አንድ ነው። እንደ መለኮታዊ ባህሪው ከአብ ጋር አንድ ነው። አንድ ባህሪ ሲሆን ከማን ጋር ነው አንድ የሆነው?
እንድመልስ ግን እያረከኝ አይደለም።
ችግር የለውም። አንድ ባህሪ ሲሆን ከማን ጋር አንድ የሆነው ታላቁ?
እንዳላወራ እያዝከኝ ነው። እንድመልስልህ እድል ስጠኛ brother። እንዴ ምን እሺ ነው?
አንድ ባህሪ የሆነ ሲሆን ከማን ጋር ነው አንድ የሆነው ነው ያልኩህ እኮ።
እንድመልስልህ እድል ስጠኝ።
ይህን ጥያቄ መልስ።
እሺ፣ unity ው single ወይም simple unity አይደለም፣ compound unity ነው። ያ ማለት አንድነቱ ነጠላ አንድነት ሳይሆን ውሁድ አንድነት ነው። ቅድም ሚያፊሲስ
Welcome to Chalcedon, welcome to Chalcedon። ስለዚህ አሁንም ቢሆን
United nature ያምናል ካልሴደን፣ thank you።
ኧረ አንዴ ቆይ እንዴ።
ኬልቄዶን
አንዴ ቆይ ስማ ጥያቄውን እንዴ።
እናመሰግናለን።
ጥያቄውን ስማ እንጂ። ኢየሱስ ክርስቶስ ከኛ ጋር አሁንም አሁን በዚህ ሰዓት ራሱ ኢየሱስ ክርስቶስ በስጋ ከኛ ጋር አንድ ነው።
እኛ glorified body ስለሌለን ከኛ ጋር አንድ ነው ብለን የምንናገረት ከግብራቱ አንጻር ሳይሆን ከባህሪው አንጻር ከሆነ ሁልጊዜም ክርስቶስ ከኛ ጋር አንድ ነው።
ቆይ እሺ፣
ግን ገብቶሃል የማወራው ነገር?
ኧረ አንዴ እባክህ እንዴ አትረብሸን እንጂ እየረበሽከን ነው። እሺ ስለዚህ አንዴ ስማ፣ ሰምቻለሁኝ።
ማለት ሳልመልስ ነው። እሺ የምትለኝ ምንድን ነው? እሺ የምትለኝ? Literally ሳልመልስ
እሺ አልኩህ እኮ ተመልሶልኛል። ቆይ አንዴ ቆይ፣ ረጋ በል ረጋ በል እንዴ።
ኧረ ልመልስለት።
እሺ ጌታ ኢየሱስ ክርስቶስ፣ አንዴ ስማ እንዴ፣ ጌታ ኢየሱስ ክርስቶስ በስጋዊ ማለት ነው ወደ ምድር በመጣ ጊዜ፣ አሁን ይኸውልህ አሁን አላልኩህም። እሺ ወደ ምድር በመጣ ጊዜ እንደ ሰብአዊ ባህሪው ከኛ ጋር አንድ ነበረ።
አሁንም አንድ ነው እኮ እያልኩ ነው። አንድ ነበረ ብለህ ለምን ባለፈ ድርጊት ትገልጸዋለህ?
Thank you። እሺ እንቀጥል። እኔ አንተ ንግግር ነው እየተከተልኩ የምሄደው። ከኛ ጋር አንድ ነው ብለሃል። ከኛ ጋር እንደ ሰብአዊ ባህሪው አንድ ከሆነ ሁለት ባህሪ የማትልበት ምክንያት ምንድን ነው?
ምክንያቱም ያ ትስብእት በባህሪ ከመለኮት ጋር ስለተዋሃደ፣ እኛ ግን ተራ ሰው ብቻ ነን።
እሺ ከመለኮት ጋር የተዋሃደው ያ ባህሪ ከኛ ጋር still አንድ ነው እንደ ሰብአዊ ባህሪው?
Okay፣ ሁለት ልዩነት ላስቀምጥልህ። ቅዱስ ቄርሎስ በመልእክቱ ሁለት ላይ
ከኛ ጋር እንደ ሰብአዊ ባህሪው አንድ ነው ወይ ነው ያልኩህ። ጥያቄውን መልስ፣ ቀጥታ የጠየቅኩህን መልስ።
እኮ መልሴን በአባቶች ትምህርት ላስደግፍልህ። እንዲህ ምንድን ነው?
በኋላ ታስደግፋለህ። የጠየቅኩህን ጥያቄ መጀመሪያ መልስ።
ከአባቶች ሲጠቀስ እኮ ደስ ሊልህ ይገባ ነበር እንደውም።
እንዴ
እሺ
የጠየቅኩህን መጀመሪያ መልስ።
በቃ እሺ ልመልስልህ። በቃ እሺ ታገሰኝ ጌታዬ ሆይ። ወይ አንተ መልስልኝ፣ አንተ ጠይቅና በቃ እኔ ዝም ልበል።
እባክህ አሁንም ጥያቄውን መልስ።
አንተ መልስልኝ።
ይኸው ዝም ብዬ እኮ እየሰማሁ ነው። አንተ የምትማረር ያለው ዝም ብዬ እየሰማሁላ ትማረራለህ። ታላቁ ዛሬ እንዲህ ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ የክርስቶስ humanity null self subsisting hypostasis ነበር። ያ ማለት ከተዋህዶ ውጪ exist አድርጎ ማያውቅም አያደርግምም።
የጠየቅኩ ምን ነበር? የጠየቅኩ ምን ነበር? የጠየቅኩ ምን ነበር?
ስለዚህ እኛ ግን ኧረ please listen to me።
የጠየቅኩ ምን ነበር እንዴ?
10 ሰከንድ ብቻ ስጠኝ please።
በል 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 የጠየቅኩህን ትተህ ያልጠየቅኩህን የምትመልሰው አልፌዋለሁ። ቶ አልፌዋለሁ።
10 ሰከንድ ብቻ ስጠኝ።
እሺ ኢየሱስ ክርስቶስ ኢየሱስ ክርስቶስ አንድ ባህሪ ነው አይደል?
እኛ ግን self subsisting hypostasis ስለሆንን በዚህ እንለያያለን።
ከኛ ጋር Sorry፣ ቆይ አንዴ ቆይ አንዴ እባክህ አንዴ እንዴ ኢየሱስ ክርስቶስ አንድ ባህሪ ነው አይደል?
በባህሪ ግን አንድ ነን። በባህሪ ግን አንድ ነን።
አሁንም ውሁድ የሆነ አንድ ባህሪ።
ውሁድ united nature ነው። Yes, compound unity ይባላል።
እሺ የአንድ ባህሪ ስሙት። አሁን የአንድ ባህሪ አንድነቱ ከማን ጋር ነው?
Simple nature አይደለም፣ ወይም ይሄ ነጠላ አንድነት አይደለም ያለው Compound unity ነው።
እኔ simple ነው compound ነው አላልኩህም። የአንድ ባህሪ አንድነቱ ከማን ጋር ነው ያልኩህ።
Compound unity ስለሆነ
አንዱ ባህሪ አንድነቱ ከማን ጋር ነው ያልኩህ።
እኮ ስማኛ ታዲያ ጀለስ ምን ሆኖ ነው?
እኮ ከማን ጋር ነው?
ጌታዬ ሆይ እየሰማኸኛ እየሰማኸኝ ማለት ዝም ብለህ እየሮጥክ ነው።
የአንዱ ባህሪ አንድነቱ ከማን ጋር ነው? እኮ መልስ። እሺ የአንድ ባህሪ አንድነቱ ከማን ጋር ነው? እስካሁን እየተማረርክ ነው። By the way
Unity ው simple ስለሆነ አንተ የምታስበው ማለት ነው። Unity ው simple ስለሆነ ወይ ከአብ ጋር ነው ወይ ከኛ ጋር ነው አንድ የሚሆነው ብለህ ነው የምታስበው።
የአንድ ባህሪ አንድነቱ ከማን ጋር ነው ያልኩህ እኔ። By the way በቃ ዋናው ጥያቄ ስለሆነ ነው ዝም ብዬ የማስወራው።
እኛ ግን እንደዛ አንድነቱ simple ነው ብለን አናምንም።
የአንድ ባህሪ አንድነቱ ከማን ጋር ነው?
Please Please እና ልመልስልህ። አሁን እኮ በጣም በቃ እያወራህ ነው። Compound unity ነው። Compound unity ስለሆነ ወይም ውሁድ ስለሆነ በትስብእቱ ከኛ ጋር በመለኮቱ ከአብ ጋር አንድ ነው።
Welcome to ሁለት ሁለት nature። እናመሰግናለን። ስለዚህ ከእኛም ጋር ከአብም ጋር አንድ ከሆነ በሰብአዊነቱና በመለኮታዊነቱ ያለ ኬልቄዶኑ ጉባኤ definition በጭራሽ አንድ ባህሪ ልታብራራ ራሱ አትችልም።
የትኛውም ጉባኤም ይሄንን affirm አላደረገም።
እሱን ሳትቀበል ማብራራቱን አትችልም ማለት ነው።
የኤፌሶን ጉባኤ ቆይ፣
እሺ እንቀጥል።
የኤፌሶን ጉባኤ የሆነኝ ተንትኖልሃል።
እንቀጥል። ቆይ ቆይ፣ ኧረ እባክህ አንዴ ተረጋጋ። እንዴ በቃ ልቀጥል ነው። አንዴ ቆይ ተረጋጋ። እንዴ እሺ
ሰዓት ጨርሰሃል፣ ግን ቀጥል። እሺ መቼም እንትን ደግ ነኝ።
አይ ሰዓት አልጨረስኩም። ሰዓት አልጨረስኩም። አንድ ጥያቄ እጠይቃለሁ።
ቅድም ነው ያለቀው።
እሺ እሺ
ጸጥ ብዬ ነው። ቀጥል።
እሺ ሲሰቀል የሞተው ምንድን ነው? ምን አይነት ባህሪ ነው?
እ እ?
የሞተው የትኛው ባህሪ ነው?
ማለት ሁለት ባህሪ እኮ አይደለም ማምነው። ጥያቄህን ብታስተካክለው ደስ ይለኛል።
አንተ ሁለት ባህሪ አምነሃል ማን አለ? የሞተው የትኛው ባህሪ ነው ያልኩህ።
እኮ የትኛው ማለት ሁለት ባህሪን assume እያደረግህ ነው የምትጠይቀኝ።
የሞተው የትኛው ባህሪ ነው ያልኩህ። እኔ assume ያደረኩትን ትተህ ጥያቄውን መልስ።
ሁለት ባህሪ አላምንም።
ሁለት ባህሪ አምነሃል አላልኩም።
የትኛው ብለህ ከፍለህ ትጠይቀኛለህ?
የሞተው የትኛው ባህሪ ነው ያልኩህ።
የትኛው ስትለኝ ከምንና ከምንድን ነው?
መልስ የለህም። መልስ ሳይኖር እንዴት ውይይት ትመጣለህ?
የትኛው የምትለኝ ከምንና ከምንድን ነው?
ታላቁ? እሺ እሺ፣ ቆይ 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 ቆይ። እሺ አምላክ በስጋ ሞቷል ብለህ ታምናለህ አይደል?
Of course.
ሰዓት ጨርሰሃል። በነገራችን ላይ አሁንም ሌላ ሁለተኛ ደቂቃ ነው የምትወስደው።
አምላክ በስጋ ሞቷል ብለህ ታምናለህ አይደል?
ሁለተኛ ደቂቃ 22ኛ ደቂቃ ላይ
በቃ ተው፣ ይኸው በቃ ተው ተው፣ ትቼዋለሁ። ይኸው በቃ ለአንተን ደስ እንዲልህ አጠቃል።
ቀጥል። አምላክ በስጋ ሙቷል ብለህ ታምናለህ ነው ጥያቄ?
አይ አጠቃል፣ በቃ ችግር የለውም።
አዎ
አምላክ በስጋ ሞቷል ብዬ ነበር የጠየቅኩ፣ አልመለስክም።
አዎ።
ሰዓት አልቋል ብለኸኛል። በቃ ቀጥል።
አዎ አልኩህ፣ ይኸው መለስኩልህ። አዎ አልኩህ።
Good። ስለዚህ በስጋ ነው የሞተው። አሁንም ሁለት ባህሪን እያሳየን ነው። እናመሰግናለን። እሺ
እንግዲህ በላው።
ቀጥል። እሺ አጠቃል።
ለማንኛውም እንትኑን ወደ conclusion ከመግባቴ በፊት ስቅለት ላይ እኛ ልክ 9 9 ሰዓት ሲሆን ምን እንለዋለን መሰለህ?
ኧረ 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 conclusion ነው የሚሰጠው። ስርዓት እያወቅ
ዘጥመ ሞተ በስጋ እንላለን። ይህ ምን እንደሆን ላብራራ።
እሺ በቃ አሁን 5 ደቂቃን ይዤ እልሃለሁ። ቀጥል።
ወይ አልጀመርኩም።
እሱንም መጨመር ትችላለህ።
ለምንድን ነው የምትጀምረው?
እኮ ይዤ እልሃለሁ። ቀጥል ነው ያልኩህ። ጀምሬያለሁ አላልኩህም። ታላቁዬ ምን ሆነህ ነው? እሺ።
እሺ ጀመርኩኝ።
እሺ።
Conclusion ሰዓት ላይ ደርሰናል። እናመሰግናለን ቃሌ ለነበረን ውይይት አሪፍ ነበረ ብዬ ተስፋ አደርጋለሁ። ወንድሞቻችን ኬልቄዶናውያን ምን ነው ተስፋ እያደረጉ የሚሄዱት? ክርስቶስ አንድ ባህሪ ነው ሲባል ውሁድ አንድ ባህሪ የሚለውን ትተው simple unity ነው የሚያስቡት፣ ማለት ነጠላ አንድነት ማለት ነው። ስለዚህ ነጠላ አንድነት ስለሆነ ምንን ብለው ነው የሚሄዱት? አንድ ባህሪ ስንል ወይ consubstantial with the Father ወይም consubstantial with the humans ብለው ነው የሚያስቡት። This is completely utter rubbish፣ ቅዱስ ቄርሎስ እንደተናገረው ማለት ነው። ቅዱስ ቄርሎስ እንደተናገረው። ስለዚህ እኛ ክርስቶስ አንድ ባህሪ ነው ስንል simple unity ነው እያልን ነው አይደለም። ታዲያ ምንድን ነው? Compound unity ነው ወይም ውሁድ አንድነት ነው። ይሄንን ቅዱስ ቴዎዶጦስም ቅዱስ ቄርሎስም ቅዱስ አትናቴዎስም በሙሉ እየተናገሩት ነው። ሚያፊሲስ ቶ ቴዎሎጎስ ተሰርኮሜኒ የአባቶች የቤተ ክርስቲያን ትምህርቶች መሰረታዊ የነገረ ክርስቶስ ሀቅ ነው ማለት ነው። ስለዚህ ከዚህ ተነስተን ስንመጣ ምን ነው የምናየው? ክርስቶስ ውሁድ የሆነ አንድ ባህሪ ስላለው ከቅድም ጀምረን ልክ እንዳየነው ማለት ነው፣ በ humanity ወይም በስጋው ማለት ነው ከሰዎች ጋር አንድ ነው በባህሪ ማለት ነው። በግብር ይለያያል፣ በስም ይለያያል። ይሄንን ማስረገጥ ስላለብን ማለት ነው። ሁለተኛ ክርስቶስ ተጸነሰ ብለን የምንናገርለት ቃልን ነው። ይሄንን ቅዱስ አትናቴዎስ ለጆቪኒያን በጻፈው መልእክቱ "As soon as there is flesh, there is flesh of the God Word" ነው የሚለው። ልክ ስጋ ሲገኝ ያ ስጋ የመለኮት ስጋ ነው ይላል። አያችሁት? ይህንን በሃይማኖት አበው ምዕራፍ 86 ላይም እንደዚሁ ተቀምጦልን እናገኛለን። በመክፈልና በመዋሃድ መካከል ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን ይላል። ለአይን ቅጽበት ታክል እንኳን ትስብእት ከስጋ ተለይቶ የኖረበት ዘመን የለም። ያ ማለት ተጸነሰ፣ ተወለደ፣ ተራበ፣ ተጠማ፣ ሞተ፣ ደከመ፣ ተአምር ሰራ፣ አረገ፣ ወዘተርፈ ባለቤቱ ማን ይሆናል? ክርስቶስ ስግው ቃል ይሆናል ማለት ነው። ክርስቶስ ስግው ቃል ይሆናል ማለት ነው። ስለዚህ compound unity ስለሆነ የምናምነው በመለኮቱ አብን ይመስላል፣ በትስብእቱ ሰውን ይመስላል እንላለን ማለት ነው። ስለዚህ ከዚህ ተነስተን hypostatic union እናምናለን። Hypostatic union ማለት ነው። Hypostatic union ስናምን ግን hypostasis ፕሮሶፖን ስላልሆነ፣ ልብ ብለህ ስማ፣ hypostasis ፕሮሶፖን ስላልሆነ prosopic union አንቀበልም። Prosopic union አንቀበልም። ያ ማለት ምን ማለት ነው? የማንነቶች ተዋህዶ የለም ማለት ነው። የማንነቶች ተዋህዶ የለም። ተጸነሰ ለመለኮት ነው። ተወለደ ለመለኮት ነው። ተራበ ለመለኮት ነው። ከዛ እንደዛ እያልክ ትቀጥላለህ ማለት ነው። የመጸነስ ድርጊት የሚያልፈው መለኮት ላይ ነው። ለዛ ነው ድንግል ማርያም ወላዲት አምላክ የምትባለው። ለዛ ነው ድንግል ማርያም ወላዲት አምላክ የምትባለው። ስለዚህ እኛ ሞተ በስጋ ብለን እናምናለን። ማን? ሞት የማይስማማው መለኮት ሞት የሚስማማውን የሰውነትን ባህሪ ገንዘቡ ካደረገ በኋላ የራሱ ባደረገው በመለኮቱ ባህሪ ሙቷል። የራሱ ባደረገው በትስብእት ባህሪ ወይም በሰውነት ባህሪ ረሃብን፣ ችግርን፣ መጠማትን፣ መሰደድን እነዚህን በሙሉ ገንዘብ አድርጓል ማለት ነው። እነዚህን በሙሉ ገንዘብ አድርጓል። ስለዚህ ክርስቶስ ስንል ምን እያልን ነው? ሰው የሆነ አምላክ እያልን ነው። ቴዎ አንትሮፖስ የሚባለው ማለት ነው።
ሰው የሆነ አምላክ። ይህንን በመያዝ ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? "We do not worship a man that become God" ይላል። እግዚአብሔር የሆነ ሰውን አናምንም ይላል። "We worship a God that became man for our sake" ይላል። ስለ እኛ ሰው የሆነ እግዚአብሔርን እናመልካለን እንጂ ይላል። አያችሁ። ስለዚህ ክርስቶስ ማን ነው? አምላክ ነው። ነገር ግን ሰው የሆነ ነው። Μία φύσις τω Θεολόγος σαρκωμένη። ወንድማችን ከሁለት ሶስት አራት ጊዜ የሰጠው የእምነት ክህደት ቃል ምንድን ነው? የሰጠው የእምነት ክህደት ቃል ምንድን ነው? የኤፌሶን ጉባኤ የክርስቶስ ባህሪ አንድ ነው ብሎ አጽድቋል አለ። ይሄ መንፈስ ቅዱስ የመራው ጉባኤ ነው። Okay፣ መንፈስ ቅዱስ የመራው ጉባኤ ክርስቶስ አንድ ውሁድ ባህሪ ነው ብሎ ካጸደቀ ያንን የሚቃወም politically affiliated የሆነ ጉባኤ ከመጣ ምን ይሆናል ማለት ነው? ሁለት ባህሪ የሚል ትምህርት ያመጣው ጉባኤ የሰይጣን ይሆናል ማለት ነው። በቃ አለቀ። የሰይጣን ይሆናል። የትኛውም የቤተክርስቲያን አባት፣ ቅድም ግሪኩ ላይ የለም ብያችኋለሁ። ቪዲዮ ሰርቼ ስለምለቅላችሁ ተከታትላችሁ ታያላችሁ። ቅዱስ ጎርጎርዮስ ዘእንዚናንዙ one person in two natures ሽታውም የለም ግሪኩ ላይ፣ በቃ ሽታውም የለም። ሐሰት ነው፣ ሐሰት ነው። ኬልቄዶናውያን ኬልቄዶንን ለማጣፋት ሲሉ ኮንስታንቲኖፕል II በ553 አዲስ ጉባኤ ሁላ ጠርተዋል።
Thank you ወንድማችን፣ እናመሰግናለን። እሺ፣ አሁን እኔ ልቀጥል ነው። ልጀምር?
ጀምር ጀምር።
መልካም፣ እሺ፣ ይኸው ጀምሬያለሁ። እሺ፣ እንግዲህ ወንድማችን ጥሩ ውይይት ነበረን። እግዚአብሔር ይባርክልን። ትንሽ ጩኸት በዛውና ምን ያህል እንደው ፍሬ ነገር እንትን አድርገናል የሚለውን ነገር እንግዲህ እግዚአብሔር ነው የሚያውቀው። ምክንያቱም በጣም ጩኸት ነበረው በተለይ ጥያቄና መልስ ላይ ማለት ነው። እና ለወደፊቱ እንደዚህ አይነት ነገሮች እንደማይደገሙ ከአንተ በኩል ተስፋ አደርጋለሁ። እስቲ ያነሳናቸውን ነገሮች እንመልከታቸው። በመጀመሪያ ደረጃ ወንድማችን የኬልቄዶኑን ጉባኤ የሰይጣን ነው ሲል፣ የኬልቄዶኑን ጉባኤ መንፈስ ቅዱስ እንዳልመራው አድርጎ ሲናገር፣ አስቀድሞ ግን ከዚህ ከኬልቄዶንም ከኤፌሶንም በፊት ያሉትን አባቶች ቅድም እንደተመለከታችሁት ማለት ነው እንዳለ ክዷቸዋል። በግሪኩ ነው ያልከውን በናፍቆት እጠብቃለሁ፣ በግሪኩ የለም ያልከውን በጣም በናፍቆት እጠብቃለሁ። Okay፣ እነማንን ካዳቸው የሚለውን ነገር ደግሞ እንመልከት። ለምሳሌ አግናጢዮስን ክዶታል። የተወለደና ያልተወለደ ብሎ ኢየሱስ ክርስቶስን ከስጋዌ በኋላ በሁለት ባህሪው ምን ያደርገዋል? Recognize ያደርገዋል። ወንድማችን ይህንን ክዶታል። ጆን ካሲያንን ክዶታል። Existing in two natures ይላል ጆን ካሲያንን። ወንድማችን አሁን ምን አድርጓል? ክዶታል። እሱ ብቻ አይደለም፣ እሱ ብቻ አይደለም። ለምሳሌ Formula of Reunion ላይ ቄርሎስ እንደዚህ በማለት ሲናገር እንመለከተዋለን። ላንብብላችሁ። As we know that the theologians regard some of the evangelical and apostolic sayings regarding the Lord as common አለ። ከዛስ as pertaining to one person፣ ልክ አንድ አካልን በተመለከተ፣ and that theologians divide others አለ። Common የሆነውን አንድ አካልን በተመለከተ ያስቀምጡና ከዛ theologians divide others of the sayings of pertaining to two natures አለ። ሌሎቹን ደግሞ ምን ያደርጓቸዋል አለ? ለሁለት ባህሪያት አድርገው ያስቀምጧቸዋል እያለ ይናገራል። ከዛስ and refer, sorry፣ ከዛ እንደዚህ ይላል፣ and refer those proper to God to the divinity አለ። አምላክን የሚመለከት ነገርን ለመለኮታዊነት እንትን ያደርጋሉ አለ። ለክርስቶስ መለኮታዊ ባህሪ ያስቀምጣሉ አለ። ቀጥሎስ but the lowly ones to his humanity አለ። ዝቅ ያሉትን ደግሞ አለ ደግሞ ለሰብአዊነቱ ያስቀምጣሉ አለ። እያልን ያለ ነው ኬልቄዶኑ ጉባኤ ላይ ይሄንን ነው እያልን ያለ ይሄን ነው ኬልቄዶኑ ጉባኤ ላይ፣ okay። ስለዚህ አስቀድሞ ቄርሎስን ነው የካድከው አንተ ያልነው ለዚህ ያልኩት ለዚህ ነው። ለምን ቄርሎስ የተናገረውን ነገር አንዷን ብቻ ነው ያዝከው፣ አንዷን ብቻ ነው ያዝከው። የስግው ቃል አንድ ባህሪ የምትለዋን እሷን ብቻ ነው ያዝከው እንጂ ቀጥሎ ያብራራውን ነገር አልያዝከውም። ቀጥሎ ያብራራው ይሄንን ይመስላል። እንደውም አንዳንዶች እንዲህ እንደሚሉት ነው እኛ የምናምነው እያለህ ነው ያለው። እንደዚህ እንደሚሉት ነው የምናምነው። Okay። ስለዚህ ቄርሎስን ጭምር ክዶታል ወንድማችን ማለት ነው። ያለምንም ያለ ኬልቄዶን ጉባኤ clarification አንድ ባህሪ የሚለውን ወንድማችን በጭራሽ ሊያብራራው አይችልም። ለምን? እንደ አምላክነቱ ኢየሱስ ክርስቶስ compound unity እያለን ስለነበር ማለት እንደ አምላክነቱ ኢየሱስ ክርስቶስ፣ okay፣ እንደ መለኮታዊ ባህሪው ከአብ ጋር አንድ ከሆነ፣ እንደ ሰውነቱ እንደ ሰብአዊ ባህሪው ደግሞ ከእኛ ከሰዎች ጋር አንድ ከሆነ፣ ኢየሱስ ክርስቶስ በአንዱ አካሉ ሁለት ባህሪያት በእነዚህ አራት መጠበቂያዎች ተጠብቀው ይኖራሉ ማለት ነው። Okay፣ የፈለገ compound ብትለው፣ በየትኛው መንገድ ብታስቀምጠው ይሄንን መካድ የማትችለው እውነት ሆኖ ይመጣል። ለምን? አሁንም ቢሆን እንደ መለኮታዊ ባህሪው ከአብ ጋር አንድ ነው፣ እንደ ሰብአዊ ባህሪው ከኛ ጋር አንድ ነው። Okay፣ ከዚህ የተነሳ ጌታ ኢየሱስ ክርስቶስ ሁለት ባህሪ ነው ብለን እንናገራለን ማለት ነው። Okay፣ ለማንኛውም ግን እንቀጥል። ሌላ ያነሳቸው ነገሮች ደግሞ አሉ። እሱ ምንድን ነው? ሊዮ ከፍሎታል አለ። ከፍሎታል አለና one and the same Son የሚለውን ነገር ግን አላነበበልንም ማለት ነው። መረጃ አጠቃቀምህ ላይ ምን አለ ማለት ነው? ችግር አለ ወይም ደግሞ ታማኒነት ይጎለዋል። እሱን ለወደፊት እንደምታስተካክል እናምናለን ማለት ነው። Okay፣ ሌላ ደግሞ ያነሳውን ነገር እንደው ባለችኝ ደቂቃ እችኛዋን ነገር ላንሳት፣ ብዙ ነገር ማንሳት የምችል ቢሆንም ማለት ነው። ይሄኛውን ደግሞ ላንሳና እንትን ላድርግ። ጎርጎሪዮስ ዘኑሲስ ክርስቶስን existing in two natures በማለት ያስቀምጠዋል። ወንድማችን ጎርጎሪዮስ ዘኑሲስንም ጭምር ክዶታል። Existing in two natures ብሎ የሚያስቀምጠውን ወይም ደግሞ ክርስቶስ δύο ὑπάρχον φύσεις ያለውን እሱን ምን አድርጎታል? ክዶታል። So ኢየሱስ ክርስቶስ ከስጋዌ በኋላ ለቤተ ክርስቲያን አባቶች ምንድን ነው? በሁለት ባህሪያት ይገኛል። በሁለት ባህሪያት ይገኛል። ኢየሱስ ክርስቶስ ከስጋዌ በኋላ ራሱ በሁለት ባህሪያት ይገኛል። እነዚህ ሁለት ባህሪያት ግን በምንም አይነት ነው፣ ቅድም እንዳለው prosopic union አናምንም ብሏል። ማን አምናሃል? Okay፣ hypostatic union ማለት ግን ምን ማለት? እነዚህ ሁለት ባህሪያት በአንዱ አካል በኢየሱስ ይገኛሉ ተጠብቀው ማለት ነው። በእነዚህ አራት መጠበቂያዎች፣ አራቱ መጠበቂያዎች አንተ በምትለው መንገድ meaning ራሱ አይኖራቸውም። ሁለተኛ የቤተክርስቲያን አባቶችን አሁን ባስቀመጥኩት መንገድ ቄርሎስን ሳይቀር ማለት ነው አልተረዳሃቸውም፣ ክደሃቸዋል። So ኢየሱስ ክርስቶስ በአንድ አካል አለው፣ አንድ አካል ነው፣ ደግሞስ ሁለት ባህሪያት አሉት የሚለው ትምህርት ግን መጽሐፍ ቅዱሳዊም ነው። ሁለተኛ ደግሞ ታሪካዊ ታማኒነትም አለው፣ logically ም ደግሞ ርቱዕነት አለው እንላለን። ለማንኛውም ይህንን ይመስላል። ሰዓቴ ስላለቀ ማለት ነው። እናመሰግናለን።
Okay፣ ቃሌ።
ወንድማችን ታላቁ።
እናመሰግናለን ለነበረን ጊዜ።
Thank you፣ እናመሰግናለን። እና ቀጣዩ በውስጥ ያወራ ነው debate ኣችን መቼ ነው?
ቪዲዮውን ግን ሰርቼ የለ tag ስለማድረግ አንተ ምን ታደርግልኛለህ መሰለህ? ግሪኩ ላይ ካለ
ችግር የለውም። ስራና ላከው።
ፕሮቶኮል ኤን ዳዮፊሲስ ብለህ ቪዲዮ ትሰራና እንትን እንላለን።
ችግር የለውም። አንተ እንትን አድርገህ ችግር የለውም ስራበትና ማለት ነው ላከው። ሰነዶች ስትመርጥ ግን ተጠንቀቅ ከአሁኑ።